በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ ለእስራኤል መድኃኒትን ያደረገ እኛን ይቅር ያለ የአባቶቻችን አምላክ የእስራኤል ፈጣሪ ዘላለም ሥላሴ ከሁሉ አስቀድሞ ስሙ የተመሰገነ ይሁን። በድጋሚ እንዴት ዋላችሁ? ቸሩ አምላካችን ወላዲተ አምላክ እመብርሃን ቅድስት ቤተ ክርስቲያን ዕፀ መስቀሉ እግዚአብሔር ያከበራቸው ቅዱሳን ሁሉ በሰጣቸው ማዕረግ መጠን ስማቸው የተመሰገነ ይሁን። ዛሬ ዕለቱ ረቡዕ ነው። ቀኑ የካቲት 13 ቀን ነው። ጾመ ነነዌን ያጠናቀቅንበት ቀን ነው። እግዚአብሔር ፈቅዶ ሶስቱን ዕለታት ያደላቸው በሱባኤ በምህላ፣ አንዳንዱም በኪዳን በጸሎት፣ አንዳንዱም በጾም፣ እንግዲህ አንዳንዶቻችን ደግሞ እንዲሁም ዝም ብለን ያሳለፍን አንጠፋም። ለሁሉም ለሁላችን የመዋዕለ ጾሙን በረከት ያሳድርብን። ዛሬ የካቲት 13 ቀን ማለት በቤተክርስቲያናችን የትልልቅ በዓላት የሚከበሩበት ነው። ትኩረታችን የሚሆነው ሁለት ነገሮች ላይ ነው። አንደኛው ምርቃት ነው። ሁለተኛው ገድለ ቅዱስ ፊቅጦር ነው። ዛሬ ቅዱስ ፊቅጦር ዓመታዊ የልደት በዓሉ ነው። ታስታውሱ ከሆነ የተወሰናችሁት ማለት ነው። ቁጥር 2 የዝክረ ቅዱሳን ጉባኤ ላይ የአባ በግዑን ገድላቸውን ከመጽሐፉ እንደወረደ ለመማማር ሞክረን ነበረ። ዛሬም የዛ ክፍል 2 የሆነውን እንቀጥላለን። ይህንን የምናደርግበትን ምክንያት ባለፈው ተናግሬያለሁ። ጊዜ ካለም ወደ በኋላ አካባቢ አነሳዋለሁ። የመጀመሪያው ግን ምርቃት ያልኳችሁ ይሄ የምትመለከቱት ወረቀት ነው። ይሄ ወረቀት የተጻፈው ከደብረሃዊ ቅዱስ ያሬድ ገዳም ነው። ደብረሃዊ ቅዱስ ያሬድ ገዳም ማለት ታላቁ ኢትዮጵያዊ ሊቅ የተሰወረበት ነው። የተሰወረበት ብቻ ሳይሆን ዛሬም እግዚአብሔር ላበቃቸው የሚገለጥበት፣ እዚያው ለተሰወሩ ምስጢረ ሃይማኖትን ረቂቅ ሰማያዊ ዜማን የሚያስተምርበት ቦታ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምትክ የላቸውም ከምንላቸው አበይት ገዳማት መካከል ዋነኛው ቅዱስ ያሬድ ደብረሃዊ ገዳም ነው። ይህን ደብዳቤ የላኩት አበምኔቱ ናቸው። እኔ አላሰብኩም። እንደምታውቁት ማህበራችን እግዚአብሔር ፈቅዶ እርስ በርስ ከመማማር ባሻገር አባቶቻችን ቸገረን ሲሉ ጥቂት ነገሮችን ለመላክ እንሞክራለን እና እዚህ ግባ የሚባል ነገር አልነበረም የተላከው። ምንም ለነሱ ቁም ነገር ያልነበረው ነገር ነው እና አንደኛ የተላከው ነገር ያን ያክል ትርጉም ስለሰጣቸው እንዲሁ እንደ ሰብአዊ፣ እንደ ስጋዊ፣ እንደ ደማዊ ሰው ተገርሜያለሁ። ከምንም በላይ ግን በጥቂት በረከት ወይም በጥቂት ስጦታ ይህንን ያክል ምርቃትና በረከት ማትረፍ የሚቻል ከሆነ ድንቅ ነው። እኔ ሰው ሞቶ እንኳ ምንድን ነው እንባ የሚባል ነገር ብዙም የለኝም። ያው እንግዲህ ስለከሳው የሚሆን አላውቅም፣ እንባ ብዙም የለኝም። ይህን ደብዳቤ አንብቤ አለቀስኩኝ በጣም። ማለት ሁለት ነገር ነው። አንደኛ የገባ ነገር የሆነ ነገር ስለገባኝ ነው። ሳነብላችሁ ከገባችሁ እሰየው፣ ባይገባችሁም ግን አልናገርም። የገባኝን ነገር የሚገባው ሰው ይግባው። ሁለተኛውና በጣም ይሄ ደስታው ነው። ያ የገባኝ ያልኳችሁ ነገር ደስታው ነው። ያዘንኩት ግን እኛ ያልረባ ነገር ጥቂት ነገር ሞክረን ያውም ከብዙዎቻችን ኪስ አልወጣም፣ ከጥቂቶቻችን ነው የወጣውና ይህን ያክል ትርጉም የሰጡት በጣም ስለቸገራቸው ይመስለኛል። መቼም የመቸገር ወሬ በጣም በዝቷል። ያልተቸገረ ገዳም የለም። ጥቂት አልፎ አልፎ በቃ ለሰው ቅርብ የምንላቸው አንዳንድ ገዳማት አሉ፣ እንደነ ደብረ ሊባኖስ ያሉ። ገንዘብ ይቸግራቸዋል አንልም፣ ያው አናውቅም፣ ግን ሲጠይቁ አይተን አናውቅም ብዙ ጊዜ እንጂ ያልተቸገረ ገዳም የለም። ለምን ብትሉ እየደጋገምኩ እየደጋገምኩ እንደተናገርኩት ገዳማት የተቸገሩት፣ የአብነት ትምህርት ቤቶች የተራቡት፣ አባቶቻችን በመከራ ላይ የወደቁት አስራት ስለማናወጣ ነው። ሌላ ምንም ነገር የለም። አስራት አናወጣ፣ በኩራት አናወጣ። ክርስቲያን ለቤተ ክርስቲያን አስራት፣ ለመንግስት ግብር መገበር አለበት። አንድ ክርስቲያን እንኳን አስራቱን የመንግስትን ግብር ቢበላ ገሃነመ እሳት ነው የሚበላው። የፈለገውን ያክል መንግስቱን ብንጠላው እግዚአብሔር ከቦታው እስኪነቅለው ድረስ መገበር አለበት። ይሄ ግዴታ። ግብር ለሚገባው ግብር መስጠት፣ አስራት ለሚገባው አስራት መስጠት፣ ምጽዋት ለሚገባው ምጽዋት መስጠት ይገባል። እና በዛ ምክንያት ይመስለኛል ለሁሉም ላንብበውና ምርቃት ስለሆነ የተሳተፋችሁም ለመሳተፍ አስባችሁ ያልተሳካላችሁም ጭራሽኑ ለመሳተፍ ያልፈለጋችሁም ይህንን የምትሰሙ በሙሉ በረከቱና ምርቃቱ እንዲደርሳችሁ እመኛለሁ። ለሁላችንም ይድረሰን። አሜን ብትሉ ደስ ይለኛል። በእያንዳንዱ ቃል ምርቃት ነው። እንግዲህ አንድ ገጽ ሙሉ ምርቃት ነውና እንደዚህ ያለ ምርቃት ገጥሞኝ አያውቅም። እንዳልኳችሁ ግን ይሄ ልጅ ምንድን ነው የገባው ብላችሁ እስኪፈልጉ መሀል ላይ እንደው ደስ ያሰኘው ነገር ምን አይቶ ነው የሚለውን ነገር እዩ። የተጻፈው ጥር 5 ቀን ነው። ያ ማለት እንግዲህ ከአንድ ወር በፊት ነው የተጻፈው። ለዝክረ ቅዱሳን ማህበር በቅድሚያ የእግዚአብሔር ጸጋና በረከት የእናቱ የድንግል ማርያም አማላጅነት የቅዱሳን መላእክት ጠባቂነትና ተራዳኢነት የነቢያት የሐዋርያት የጻድቃን የሰማዕታት በረከት ረድኤት የቅዱስ ያሬድ ጸሎት ከእናንተ ጋር ይሁን እያልን ልባዊ ጸሎታችንና መንፈሳዊ ሰላምታችን እናቀርባለን። ከዚህ በመቀጠል በአስተማሪያችሁ አስተባባሪነት አሳሳቢነት በእናንተ ሰጥቶ የለመደ በጎ ፈቃደኝነትና ለጋስነት ለገዳሙ መርጃ መደጎሚያ መደገፊያ የሚሆን ዘንድ በአስተባባሪያችሁ እገሌ እጅ የላካችሁልን 20,000 ብር ደርሶን እኛም በደስታ ተቀብለናል። ይኸው ለምንፈልገው ጉዳይ ለማዋል በውይይት ላይ እንገኛለን። ስለዚህ ቸሩ አምላክ ይህንን ስጦታችሁን በቅዱስ ያሬድ እጅ ተቀብሎ የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ያድርግላችሁ። ዘራችሁን ክብራችሁን እንደ ሰማይ ከዋክብት እንደ ባሕር አሸዋ ያብዛላችሁ። ሁልጊዜ እንደሰጣችሁ እንደ መጸወታችሁ ያኖራችሁ። የምትሰጡትንና የምትመጸውቱትን አያሳጣችሁ። ቸሩ አምላክ ቤተሰቦቻችሁን፣ ልጆቻችሁን፣ ሀብታችሁን፣ ንብረታችሁን፣ አካላችሁን፣ ጉልበታችሁን፣ ሕይወታችሁን፣ ስራችሁን ሁሉ ይጠብቅላችሁ፣ ይባርክላችሁ። ተኝቶ መነሳትን፣ አድሮ መገኘትን፣ ውሎ መግባትን፣ ሰርቶ መርጋትን አይንሳችሁ። ሩጦ መቅደምም፣ ተናግሮ መሰማትን፣ መክሮ አስተምሮ ማሳመንን ይስጣችሁ። የልጅ ሞትን፣ የኑሮ መክፋትን፣ አግኝቶ ማጣትን፣ የቤት መፈታትን፣ የሰው ጥፋትን፣ የስጋ ቅስፈትን፣ የነፍስ ቅጣትን አያሳያችሁ፣ አያድርስባችሁ፣ አያምጣባችሁ። በመስቀሉ ከተባረከ በወንጌሉ ከተሰበከ ሰላም ከሞላበት ፍቅር አንድነት እንደ ዝናብ ከሚዘንብበት ከደጉ ዘመን ያደርሳችሁ። እድገምላችሁ። አንዱ ይሄ ነው ምክንያት። እንግዲህ ተረድታችሁት ከሆነ በመስቀሉ ከተባረከ በወንጌሉ ከተሰበከ ሰላም ከሞላበት ፍቅር አንድነት እንደ ዝናብ ከሚዘንብበት ከደጉ ዘመን ያደርሳችሁ። መንኖ ጥሪትን ተጊሃ ጸሎትን ሀዲገ በቀልን ይስጣችሁ። የዋህነትን ቅንነትን አስተዋይነትን ያሳድርባችሁ። እጃችሁን ከምጽዋት አንደበታችሁን ከጸሎት እግራችሁን ከቁመትና ከስግደት አይለየው። ዝማሪያችሁን ማሕሌታችሁን ቅዳሴያችሁን ዝማሬ መላእክት ማሕሌተ መላእክት ቅዳሴ መላእክት ያደርግላችሁ። ስብከታችሁን ስብከተ ሐዋርያት፣ ማህበራችሁን ማህበረ ሐዋርያት፣ ጉባኤያችሁን ጉባኤ ሊቃውንት፣ አገልግሎታችሁን አገልግሎተ አርድእት ያደርግላችሁ። በየፍርኩታው በየዋሻው በየገደሉ በየበረሃው ያሉ አበው ባሕታውያን በረድኤት አይለዩአችሁ። በጸሎታቸው በአማላጅነታቸው ያማልዷችሁ። ቸሩ አምላክ ለዓለም ሁሉ ይቅርታውን ምሕረቱን ይላክልን። የተጣሉትን ያስታርቅልን። የተራቡትን ይመግብልን። የተጠሙትንም ያርካልን።
የተራቆቱትን ያልብስልን፣ ያዘኑትን የተከዙትን ያረጋጋልን፣ ያጽናናልን፣ የተቸገሩትን የሚራዳልን፣ የታመሙትን ይፈውስልን፣ የሞቱትን መንግስተ ሰማያት ያወርስልን፣ ሕያዋንን ይጠብቅልን፣ ንስሐ ያልገቡትን ለንስሐ ያብቃልን፣ ንስሐ የገቡትን ንስሐቸውን ይቀበልልን፣ ሕፃናትን ያሳድግልን፣ ወጣቶችን ያዳብርልን፣ ሽማግሌዎችን ያበርታልን። ቸሩ አምላክ ለሁላችንም አዋጀ ምሕረቱን ያሰማል። ዝናመ ምሕረቱን አውርዶ ጠለ በረከቱን ልኮ ፍቅሩን፣ ሰላሙን፣ ስምምነቱን፣ ነፃነቱን፣ መግባባቱን ይስጠን። መከራውን፣ ስቃዩን፣ ፈተናውን፣ መለያየቱን፣ መነጣጠሉን፣ ሁከትና ረብሻውን፣ ጠቡን፣ ክርክሩን ሁሉ ያርቅልን፣ ያስወግድልን። አሜን እያልን ይህንን የደረሰኝን የምስጋና ደብዳቤ ልከናል። አባ ገብረስላሴ ወልደ ያሬድ የደብረ ሐዊ ቅዱስ ያሬድ የተሰወረበት አንድነት ገዳም ማህበረ መነኮሳት ወመነኮሳያት በሙሉ ይላል። የአባቶቻችን በረከት ይደርብን። አሁን አላለቀስኩም፣ ሁለት ጊዜ አላለቅስም። የበቀደሙ ይበቃኛል። ይህ ምርቃት ድሮ አባቶቻችን ሲያሳድጉን ነው የማውቀው። ዛሬ የለም። መጽሐፍ ደሃሩ የትርጉሙ አባቶቻችን እኔ የገረመኝ አንዱን ልነግራችሁ የምፈልገው ምን ያክል ምርቃት እንደሚችሉ እስኪሰሙት ከሆነ መጽሐፍ ገልብጠውት አይደለም፣ በቃላቸው የሚናገሩትን ነው በመጽሐፍ በደብዳቤ አስፍረው የላኩትና ይህን ሁሉ ምርቃት ከየት ተማሩት? ከአባቶቻቸው። አንደበታቸው ለእርግማን የተሳለ ለስድብ ለክፋት የተሳለ አይደለምና የሚችሉት ነገር አንድ ጸሎት፣ ሁለት ምርቃት ነው። ለዚያ ነው መጽሐፍ ደሃር ወኢትርገሙ፣ መርቁ እንጂ አትርገሙ ይላል። እና ከዚሁ አያይዞ የሰጡኝ ሌላ ደብዳቤም አለ። ይሄ ደብዳቤ በዋነኝነት ገዳሙ አካባቢ ላይ መንግስትና ሌሎች የሚመለከታቸው አካላት የገዳሙን መሬት እየነጠቁ ይገኛል። የአካባቢው አንዳንድ ማህበረሰብ ይጋፋቸዋል። መቼም በዚህ ዘመን ተለምዷል። እዚሁ ከቅርብ ጀምሮ ወለቃ ባታ ላይ እዚሁ እኮ ነው ድንጋይ ብትወረውሩ የምታደርሱበት የሚመስለው ገነት ተራራ በስተቀኝ ያለው ደብር ላይ የአካባቢው ነዋሪ እኩሉ አይሁዳዊ ነው። እንደምታውቁት የአይሁድ ትራፊ ነው። ያ ማለት የሰቃላያነ ክርስቶስ ዘመድ ናቸው። ጥሏቸው እያልኩ አይደለም፣ እምነታቸውን መናገር ነው። የደብሯን መሬት ለመቀማት የማይቆፍሩት ጉድጓድ የለም። ከቤተ ክርስቲያን መሬት ቆርሶ ለመውሰድ ማለት ነው። እኔ አሁን የማገለግልበት ደብር ደብረ መድኃኒት አብየ እግዚእ ኪዳነ ምሕረት በዙሪያው የምትመለከቱት ሰፈር በሙሉ የደብሩ ንብረት ነው የነበረው። ያ ሲመጣ አስጠጉኝ ይላል፣ መሬት ቆርሶ ይወስዳል። አስጠጉኝ ደግሞ አስጠጉኝ ተብሎ ነው መሬት የሚቆረሰው እና በጣም ገዳሙን የሚጋፉ ሰዎች በዝተዋል። ግን የገዳሙን አንድ ጫፍ አንድ ጫፍ የነኩ ጊዜ የሚደርስባቸውን መድኃኔዓለም ያውቃል። ምክንያቱም ቅዱስ ያሬድ በአካል ያለበት ቦታ ነው። ለሁሉም ይህንን ነገር ለማስወገድ ሲባል ቢያንስ እንኳን ቅርሶች የሚቀመጡበት ቤት አለና በሳር ነው የተሰራው። ሳር ለመቀየር ፈልገው ቢሄዱ ሳሩም የለም፣ ጠፍቷል። መስፋፋት አለ። ሳር የሚገኘው ፓርኩ ላይ ነው። እንደምታውቁት ሰሜን ተራሮች ብሔራዊ ፓርክ አለ አይደለም? ፓርኩ ደግሞ ክልክል፣ እዛ ማጨድ አይቻልም። እነሱም ሕግ ተላልፎ ማጨድ አይፈልጉም። ስለዚህ ያላቸው አማራጭ ቆርቆሮ ማልበስ ነው። ቆርቆሮ ማልበስ ይፈልጋሉ። ከዛ የላስቲክ ቱቦ ይፈልጋሉ። ረጅም ርቀት የሚሄድ ላስቲክ ቱቦ። እንግዲህ እኛ የቻልነውን ያክል እናደርግ ነው በማህበራችን እንዲህ ያለ ምርቃት እንዲደገመን ስለምንፈልግ ለምርቃቱም ስንል ከሰማያዊ በረከት በታች ከኃላፊነትም በታች ለእንዲህ ያለ ምርቃት ስንልም እንኳን እናደርገዋለን። ሌላ የሚችል እግዚአብሔር የፈቀደለት አካል ካለ ደግሞ ያደርገዋል ማለት ነው። የቅዱስ ያሬድ የደብረ ሐዊ የታላቁ ደብር በረከት በሁላችን ላይ ይደርብን። አብያተ ክርስቲያናትን ገዳማትን በሕልውና ይጠብቅልን። ጾሙንም የበረከት የፍቅር የአንድነት የስርየት ኃጢአት ያደርግልን። ዛሬ የምንነጋገረው ስለ ታላቁ ሰማዕት ቅዱስ ፍቅጦር ነው። እንደ ወትሮው በቃሌ አልተርክም። ልክ ባለፈው የአባ በግዑን እንዳደረግነው ሁሉ ዛሬም በአባቶቻችን ልሳን እንነጋገራለን። ይህንን የምናደርግበት መሰረታዊ ምክንያት በቃል ሲተረክ ምንም ቢሆን ምንም ሙሉ በሙሉ ታሪኩ ይተላለፋል ተብሎ አይታመንም። የአነጋገር ልዩነት አለ፣ የአገላለጥ ልዩነት አለ። ታሪክ ይዘለላል፣ ዘይቤ ይለውጣል፣ ጸጋውን ክብሩን ያጣል በቃል ሲተረክ። በጥቅሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ቅዱሳንንና የነገረ ሃይማኖት አስተምህሮን እዚህ ካደረሰችባቸው መንገዶች ትልቁን ስፍራ የሚይዘው ቅዱሳንን በበዓላቸው ገድላቸው ማንበብ ነው። ለምሳሌ ገጠር ብትሄዱ ስብከተ ወንጌል አለ የለም። አቡነ ተክለ ሃይማኖትን የሚያውቃቸው በምንድን ነው? ገድላቸው ስለሚነበብ፣ ገብረ መንፈስ ቅዱስን፣ ሳሙኤልን፣ ሌሎችንም አባቶቻችን። አሁን ግን ያም እየቀረ ስለሄደ ቅዱሳን እየተረሱ መጥተዋል። ስለዚህ በረከት ተሳትፈን ዘአቅረብኩ ማሕሌተን ደግመን ጸሎት አድርሰን እንጨርሳለን። ባይሆን ሰዓት እንዳይገታ እንፈራለሁ። አደራ እምላችሁ ግን ስብከትና ንባብ የተለያዩ ናቸው። ባለፈውም ተናግሬያለሁ። ስብከትና ንባብ የተለያዩ ናቸው። ስብከት ላይ መሀል ላይ አንዳንድ አነጋገራችን ትንሽ ትስቃላችሁ፣ ምን ትላላችሁ? ያ እንደ መነቃቃት ይፈጥርላችኋል መሰለኝ። ብዙ አታንጎላችሁም። ንባብ ላይ ግን ብዙ ሰው ያንጎላችኋል። ራሳችሁን ለኩት፣ ፈትሹት። ለ20 ደቂቃ ወይ ለ25 ደቂቃ ሲነበብ ቀጥ ብሎ የመስማት አቅማችሁን እንድትለኩት በዚሁ ጠይቃችኋለሁ። ባለፈው ዛኛው ጉባኤ ላይ አንድ ሰው ንቅንቅ አላለም። በደስታ ነበር ያደመጡት። በነገራችሁ ላይ ገድለ አቡነ በግዑ እዚሁ ላይ ነው ያለው። አንድም እንዳነብ ያደፋፈረኝ አጭር መሆኑ፣ ምክንያቱም እንደ ገድለ ተክለ ሃይማኖት ያለውን ብናነበው ውለን ነው የምናድር። ይህ ግን አጭር ነው፣ ጥቂት ገጾች ናቸው። እነርሱን አነባለሁ። መነሻ እንዲሆነን የቅዱስ ፍቅጦር ገድል ምናልባትም ገድለ ሰማዕታትን በጻፈው በታላቁ ቅዱስ ዮልዮስ ዘአቅፋሲ ወይም ዮልዮስ ዘእስክንድርያ ግብፃዊ ተጽፎ ሊሆን ይችል ይሆናል። ሌሎች ምንጮችም አሉ። ይሄ ቅዱስ ሰማዕት የነበረው በሶስተኛው ክፍለ ዘመን መጨረሻ በዘመነ ዲዮቅልጥያኖስ ወመክስሚያኖስ ነው፣ ወይም በዘመነ ሰማዕታት ነው። በወቅቱ አንጾኪያ በሚባል ሀገር፣ አንጾኪያ ማለት አሁን ከሶሪያ ወጥታ ወደ ቱርክ አካባቢ ያለች ቦታ ናት። ጥንታዊት ቦታ ናት። ለመጀመሪያ ጊዜ አርድእት ወይም ምዕመናን ክርስቲያን የሚል ስም የወጣላቸው በዚህ ስፍራ ነው። ይህ ስፍራ መጀመሪያ የነ ቅዱስ ጳውሎስ፣ የነ ቅዱስ በርናባስ፣ የነ ቅዱስ ዮሐንስ ወንጌላዊ፣ የነ ቅዱስ ጴጥሮስ፣ የሌሎችም ሐዋርያት መናኸሪያ ነው። በኋላ ዘመን የነ ቅዱስ አግናጤዎስ መናኸሪያ ነበር። በኋላ ደግሞ ታላቅ መንፈሳዊ አርበኛ ሰማዕታትን ፈጥሯል። ምድራዊ ክብራቸው ሰማይ የነካ እስከ ደመና ድረስ የደረሰ ምድራዊ ሀብት፣ ክብር፣ ስልጣን የነበራቸው እነ ቅዱስ ፋሲለደስ፣ እነ ቅዱስ ገላውዲዮስ፣ እነ ቅዱስ መቃርስ፣ እነ ቅዱስ አውሳቢዮስ፣ እነ ቅዱስ አባዲር፣ እነ ቅዱስ ቴዎድሮስ በናድሌዎስ ምስራቃዊ፣ እነ ቅዱስ ቴዎድሮስ ሊቀ ሰራዊት ከወንዶች፣ ከሴቶቹ እነ ቅድስት ታኡክልያ፣ እነ ቅድስት ዲና፣ እነ ቅድስት ሶፊያ፣ እነ ቅድስት ማርታ፣ እነ ቅድስት ኢራኢ፣ ሌሎቹ በንግስና ደረጃ የነበሩት እነ ቅዱስ ዮስጦስ፣ እነ ቅዱስ አቦሊ የመሰሉ በንግስና በጦር ሰራዊት አለቅነት የነበሩት፣ ከሁሉ ከሁሉ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ያከበረው ቅዱስ ፍቅጦር ወይም ማር ፍቅጦር ነው። ቅዱሳንን ሲወዳቸው ሀተምኩከ በንጽህና ለማርያም እምየ ከመ ሰማዕት ፍቅጦር ፍቁርየ፣ እንደ ወዳጄ እንደ ፍቅጦር በእናቴ በድንግል ማርያም ንጽሕና አትሜሃለሁ፣ እሱ ከገባበት አስገባለሁ ይላቸዋል። ፍቅጦር በጣም የተለየ ሰማዕት ነው። እንዲያውም አባቶቻችን ይላሉ ስሙ ምን ማለት ነው ቢሉ ምዑዝ ከመ ጽጌረዳ፣ እንደ ጽጌረዳ ጣፋጭ ተወዳጅ ብለው የሚተረጉሙም አለ። ይሄ ቅዱስ ሰው በሶስተኛው ክፍለ ዘመን መጨረሻ የነበረ አንድ ሀብታም፣ ሁለት ወጣት፣ ሶስት መልከ መልካም፣ አራት በወቅቱ ተወዳዳሪ የሌለው የሰራዊት አለቃ በአንጾኪያ፣ አንጾኪያ ማለት አንዲት ሀገር አይደለችም፣ የዓለምን ግማሽ የምታስተዳድር ናት። በአንጾኪያ ቤተ መንግስት ሶስተኛው አለቃ የነበረ ሰው። የዚህ ገድል የመነበቡ መሰረታዊ ምክንያት መጽሐፍ እንደሚነግረን ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈ ሁሉ ለማን ተግሣጽ ተጽፏል?
ለኛ። ሁለተኛ የቅዱሳንን ገድል መስማት ምን ዋጋ እንዳለው ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ላይ ሲነግረን ናሁ ሰማዕክሙ ትዕግስቶ ለኢዮብ፣ እነሆ የኢዮብ ትዕግስቱን ሰምታችኋል ይላል። እንዴት ዋላችሁ? የኢዮብን ትዕግስት ሰምተናል አልሰማንም? የሰማነው በምን መንገድ ነው? አንድም በስብከት፣ አንድም በንባብ፣ አንድም በማን ሲነበብ በመስማት ነው። ወይ አንብበናል፣ ወይ ተነቦልናል፣ ወይ አስተማሪዎች ያስተምረውናል። ለዚያ ነው ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ ናስተበጽዖሙ ናሁ በብዙ አእኩቶ ለለተአገሱ ሰብ ለኢዮብ ትዕግስቶ ይላል። አሁን እንደ ኢዮብ የሚታገሱ ሰዎችን እናከብራቸዋለን፣ እናገናቸዋለን ይላል ሐዋርያው ቅዱስ ያዕቆብ። ስለ ቅዱስ ኢዮብ የምንሰማው ሰምተን በረከት እንድናገኝ፣ እንድናደንቅ፣ እርሱንም ፈጣሪውንም በመጨረሻ እንድንመስለው ነው። እግዚአብሔር አምላክ አምላከ ፍቅጦር በረከቱን ያሳድርብን። በየመካከሉ በየ5 ወይ በየ10 ደቂቃው እንዳታንቀላፉብኝ መዝሙር እንዘምራለን። አጫጭር መዝሙር እሱን ቀና እያልኩ እያየኋቸው ወስናለሁ። በግዕዝ ላንብብ ወይስ በአማርኛ? እንዴት ዋላችሁ? በግዕዝ ላንብበው ወይስ በአማርኛ? መልካም። በኋላ እንዳረሳው የስድስቱ ቅዱሳን ገድል ሳምንት ሳይነገር ቀርቶ የስድስቱ ቅዱሳን ገድል መጥቷል። መግዛት ለምትፈልጉ 120 ብር ነው። የስድስት ቅዱሳን ገድል በአንድ ላይ 120 ብር ማለት ነው። ከስድስቱ ቅዱሳን መካከል አንዱ አባ ደንቆሮ ይባላል። መቼም አባ ደንቆሮ መባል የሚፈልግ ሰው የለም አይደል? ለራሳቸው ያወጡት ስም ነው። እኛ ጥሩ ጥሩዋን ስም እንመርጣለን። አባቶቻችን እሳ አባ ደንቆሮ ይባላል። ግን ስድብ እንዳይመስላችሁ በተለምዶ ጆሯቸው የማይሰማ ሰዎችን ብንሰድባቸው ይመልሱልናል? እንዴት ዋላችሁ? በቃ ክፉም በጎም ብትናገሯቸው አይሰሟቸውም። መስማት አቅቷቸው ሳይሆን ጆሯቸው ለዚህ ዓለም ነገር የተዘጋ ነው። ግን መስማት የተሳናቸው አልነበሩ። እኒህ ቅዱስ ሰው ስማቸው አይታወቅም። ራሳቸውን አባ ደንቆሮ ብለው ስለሚጠሩ አባ ደንቆሮ ተብለው ቀርተዋል። ከስድስቱ አንዱ ናቸው። ገድላቸውን ገዝታችሁ ተጠቀሙ ትባላላችሁ። የእኒህንም ቅዱሳን በረከት ያሳድርብን። በግዕዝ ወይስ በአማርኛ? በአማርኛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዌጥን እንከ ጽሒፈ ገድል ወስምዕ ዘቅዱስ ፊቅጦር ዘአንጾኪያ ዘተከለለ በእንተ ክርስቶስ አመ 27 ለወርኃ ሚያዝያ። ጸሎቱ ወበረከተ አምላኩ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ስለ ክርስቶስ ፍቅር ሚያዝያ 27 ቀን የተሰየፈና በዚህች ዕለት የካቲት 13 ቀን የተወለደ የአንጾኪያውን ሰማዕት የቅዱስ ፊቅጦር ገድልና የምስክርነቱን መጽሐፍ መጻፍ እንጀምራለን። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። በዲዮቅልጥያኖስ ዘመን በክርስቶስ በሚያምኑ ክርስቲያኖች ላይ ድንቅ ታምራት ተደረገ። በዘመድ ከከበሩ ነገስታት ወገን የሚሆን ስሙ ፊቅጦር የሚባል አንድ ሰው ነበር። እርሱም እግዚአብሔርን የሚፈራ ነበር። እግዚአብሔርም ጥበብን ምክርንና እውቀትን ሰጠው። ስለ ክርስቶስ የተነገረውን የመጻሕፍትን ቃል የነቢያትን ትንቢትና ትርጓሜውን ሁሉ የሚያውቅ ሆነ። ለችግረኞችና ለጦም አዳሪዎች አብዝቶ በጎ ስራን ይሰራ ነበር። ጾምና ጸሎትንም የሚወድ ሆነ። የእናቱም ስም ማርታ ትባል ነበር። በነገራችሁ ላይ በውጮች ትውፊት ሶፊያ ይሏታል። ሁለት ስም ነው ያላት። እርሷም የቅዱስ ፋሲለደስ ልጅ ናት። ልጅ ናት ማለት የስጋ ልጁ አይደለችም። ዘመዱ ስለሆነችና በቤቱ ስላደገች ነው ልጁ የሚላት። ቅዱስ ፋሲለደስም ወደ አንጾኪያ መጥቶ የኖረና በዚያው ያረፈ የምስራቅ ሮም ንጉሥ ልጅ ነበር። ፋሲለደስ ከሞተ በኋላ ንጉሱ ማርታን በቀኙ ከሚቀመጡት አራተኛ ለሚሆን ህርማኖስ ለሚባል መስፍን አጋባት። ህርማኖስም ርኅራኄ የሌለው ነበረ። ህርማኖስ ማለት ሰማዕታትን ያስፈጀ ገሃነመ እሳት የወደቀ ሰው ነው፣ ግን አባቱ ነው። አንዳንዴ ወላጆቻችን መጥፎ ናቸው ብለን ማመካኘት የለብንም። እናቱ በጎ ናት፣ ቅድስት ናት። አባቱ ግን ክፉ ሰው ነበር። ሚስቱ ማርታ ግን እግዚአብሔርን የምትፈራ ነበረች። ባሏ ህርማኖስ ሳያውቅ ለሁሉ ትራራና ምጽዋትን ትሰጥ ነበር። ልጅ ታገኝ ዘንድ ወዳ መባ ልታቀርብ ወደ ቤተ ክርስቲያን ሄደች። የአምላክ እናት የቅድስት ድንግል ማርያም ስዕል ወዳለበትም ሄዳ እንዲህ እያለች ልመናን አቀረበች። እመቤቴ ማርያም ሆይ ለኢየሱስ ክርስቶስ ደስ የሚያሰኘውን ልጅ ስጭኝ። እህቶች ያዙት ይህን ጸሎት ሁልጊዜ ቢሆን። እመቤቴ ማርያም ሆይ ለኢየሱስ ክርስቶስ ደስ የሚያሰኘውን ልጅ ስጭኝ። ኢየሱስ ክርስቶስን ደስ የማያሰኝ ልጅ አትስጭኝ። እንዲያ ከሚሆንስ ማኅፀኔን ዝጊ። ያችን የቅድስት ድንግል ማርያም ስዕል እሺ እንደሚል ራሷን ፈጽማ ዝቅ አደረገች። ማርታም ጸንሳ በየካቲት ወር በ13ኛው ቀን ወንድ ልጅ ወለደች። ስሙንም ፊቅጦር አለችው። ትርጓሜውም በአንድ ልሳን እግዚአብሔር ሐዘኔን አስወገደልኝ እንደማለት ነው። የማርታ አገልጋዮችም ወደ ህርማኖስ ሄደው ማርታ ወንድ ልጅ እንደወለደች ነገሩት። ለህርማኖስም በሹክሹክታ ሲነግሩት ንጉሡ ዲዮቅልጥያኖስ አይቶ የማርታ አገልጋዮች በሹክሹክታ የነገሩህ ምንድን ነው አለው። ህርማኖስም ለንጉሱ አዎ ማርታ ወንድ እንደወለደችልኝ ነግረውኝ ነው አለው። ያን ጊዜም ንጉሱ ተደስቶ ለማርታ ብዙ ወርቅና ብር የከበረ ልብስም ወሰደ። በየዓመቱም ሕፃኑ በተወለደበት ዕለት በዓል ያደርጉ ነበር። ማርታም ለችግረኞችና ለጦም አዳሪዎች በመስጠት ህርማኖስም ለመኳንንትና ለባለጸጎች ግብዣ በማድረግ በዓል ያደርጉ ነበር። እዚች ላይ እንደው መቼም መሀል መሀል ላይ ማብራሪያ እየገባው ሳልዘልቀውም ግን ልደትን ማክበር በክርስቲያናዊ ትውፊት የተገባ ነው ወይ ብትሉኝ አይደለም። ልደትን ምክንያት አድርጎ ግን ለነዳያን መመጽወት የተገባ ነገር ነው። ወላጆች ካላችሁ እናንተ ወጣቶችም እባካችሁ ልደታችን ነው እያላችሁ ግብዝነትን አትስሩ። በተወለዳችሁበት ቀን ሻማ ለእግዚአብሔር ክብር አብሩ፣ ያውም ከስዕል አድኖ ፊት። ለራሳችሁ አታብሩ። ለራሱ ሻማ የሚያበራ ሰው ራሱን ጣዖት አድርጓል። ለራስ መብራትና ዕጣን ነውር ነው። ለእግዚአብሔር ክብር ቤተክርስቲያን ላይ አብሩ። ስለፈጠራችሁ እግዚአብሔርን አመስግኑ። እዚህ ምናምን ሾጠጥ ያለ ነገር ሰክታችሁ ኬክ ቆርሳችሁ ነውር ነው። ነዳያንን መግቡ። እዚህ ላይ ታችሁ ከሆነ ድግስ ይደገስ ተብሎ ህርማኖስ ሲላት ቅድስት ማርታ ምን ታደርግ ነበር? ድግሱ ለነዳያን እሱ ለመኳንንት። እግረ መንገዱን ትምህርት እየተማርንበት እንሂድ። የእግዚአብሔርን መልአክ ለሕፃኑ ፊቅጦር የወርቅ ልብስ ከሰማይ አወረደለት። ንጉሱ ከመኳንንቱ ጋር በሕፃኑ የልደት በዓል እየበላና እየጠጣ ሳለ ህርማኖስን አይተነው ደስ እንሰኝበት ዘንድ ሕፃኑን ልጅህን አምጣው አለው። ህርማኖስም ሕፃኑን ያመጡት ዘንድ ላከ። የሕፃኑ እናት ማርታም መልአክ ከሰማይ ያወረደለትን የወርቅ ልብስ አልብሳ ተሸክመውት ወደ ንጉሱ እንዲያደርሱት ላከችው። ንጉሱም የሕፃኑን የሰውነቱን ደምግባትና የፊቱን ብርሃን በላዩ ላይ ያደረበትን የክርስቶስን ጸጋ ባየ ጊዜ ፈጽሞ አደነቀ። ብዙ ገንዘብም ሰጥቶት ስሞት እንድታየው ወደ ሚስቱ ወደ ንግስቲቱ ላከው። እርሷም የሰውነቱን ደምግባትና በላዩ ላይ ያለውን ብርሃን ባየች ጊዜ እጅግ አደነቀች። በተለይም ስለ ልብሱ ፈጽማ አደነቀች። ዳግመኛም ልጅ ስለሌላት አዘነች። ሕፃኑን ወስደው ወደ እናቱ ከመለሱት በኋላ ንጉሱ ስታዝን አይቷት ንግስት ሆይ ምን ያሳዝንሻል አላት። እርሷም በማርታ ልጅ ዘንድ ያለውን ልብስ ስላየው አዘንኩ። አንተን ግን የመንግስት ክብር በእንደዚህ መጠን ከፍ ያለ ሲሆን እንደዚህ ያለ ልብስ አላሰራህልኝም አለችው። መቼም ሴት ልጅ ልብስ አሰሩልኝ ነው። ንጉሱም ህርማኖስን ጠርቶ እንደዚህ ያለ ልብስ ከየት አገኘ? ወይስ አንተን ያሰራኸው አለው። ህርማኖስም ለዲዮቅልጥያኖስ ጌታዬ እኔ አላወቅኩም፣ ነገር ግን ማርታ ከየት እንደመጣ ታውቃለች አለው። ማርታ ልጇን ፊቅጦርን ወደ ቤተ ክርስቲያን አስገብተው እንዲያጠምቋት አዘጋጀች። ዳግመኛም ማርታ ወደ ህርማኖስ ወደ ንጉሱ ልጄን አጥምቀው ክርስቲያን እንዲያደርጉት ወደ ቤተ ክርስቲያን እነሆ እሄዳለሁ ስትል ላከች። ንጉሱም ህርማኖስን ማርታ የላከችው ምንድር ነው አለው። ህርማኖስም ልጇን ያጠምቁት ዘንድ ወደ ቤተ ክርስቲያን እንደምትሄድ ነገረው። ንጉሱ ዲዮቅልጥያኖስም ንግስቲቱን ለሕፃኑ እናት ክብር ይሆናት ዘንድ አንቺም አብረሻት ሂጂ አላት። ሁለቱም አብረው ወደ ቤተ ክርስቲያን ገቡ። ሊቀ ጳጳሳቱ አባ ቴዎድሮስ ሕፃኑን ፊቅጦርን ተቀብሎ አጠመቀው። እጁንም በሕፃኑ ራስ ላይ አድርጎ ኢየሱስ ክርስቶስ ቅድስት እጁን በሕፃናት ራስ ላይ አድርጎ እንደባረካቸው ልጄ ፊቅጦር ሆይ አንተንም ይባርክህ እያለ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ልጄ ፊቅጦር ሆይ እግዚአብሔር ይባርክህ፣ የተባረከ ዘር ያድርግህ እያለ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ልጄ ፊቅጦር ሆይ እግዚአብሔር የአብርሃምን ልጆች ይስሐቅን ያዕቆብን እንደባረካቸው አንተንም ይባርክህ እያለ ሶስተኛ ጊዜ ባረከው። ሕዝቡም በእውነት ይሁን ይደረግ አሉ። ንግስቲቱ ለሕፃኑ የተደረገውን ይህን ቡራኬና ምስጋና ክብርን በሰማች ጊዜ ቅናት ያዛት፣ ፈጽሞም ቁጣ መላባት።
እግዚአብሔር ልጅ አልሰጣትምና። ማርታ ግን ለሊቀ ጳጳሳቱ ከሰማይ መልአክ ያወረደለትን የወርቅ ልብስ እንዲያለብሰው እየሰጠችው ሳለ ንግስቲቱን ያን ልብስ ከማርታ እጅ ነጥቃ ትወስድ ዘንድ እጇን ስትዘረጋ መልአክ ያን ልብስ ወስዶ ወደ ሰማይ አሳረገው። በዚያ ያሉ ሕዝብ ንግስቲቱን ሳቁባት። እርሷም ቁጣ ሞልቶባት ሕፃኑን ትገድለው ዘንድ ነጥቃ በቤተ ክርስቲያኑ ወለል ላይ ወርውራው ወጥታ ሄደች። ሕዝቡም የሞተ መስሏቸው ነበር። ማርታም ሕፃኑን ልጇን አንስታ በእጇ ታቅፋ ወደ እመቤታችን ድንግል ማርያም ስዕል አቅርባ እመቤቴ ቅድስት ድንግል ማርያም ሆይ አንቺ የሰጠሽኝን ልጅ ለአንቺ ብፅዓት አድርጌ አቅርቤዋለሁ፣ እነሆ ውሰጂው አለች። በነገራችሁ ላይ ወላጆቻችን ወልደው ለማን ነው የሚሰጡ? ለድንግል ማርያም። ስትወልዱ ለእርሷ ስጡ፣ በምድርም በሰማይም ከመከራ ትሰውራለች። በነገራችሁ ላይ ብዙዎቻችን የእሷ ስጦታዎች ነው። ማለትም ወላጆቻችን በልጅነት ለእግዚአብሔር ሰጥተው ነው ምንም ነገር ሳይኖረን እንዲህ እግዚአብሔር በደጁ የሚያኖረን። ክብረ ምስጋና ለእመብርሃን ይሁን። ያን ጊዜ የሕፃኑ ነፍስ ተመለሰች፣ ዓይኖቹም ተከፈቱ። ያው ነፍሱ ከስጋው ተለይቶ ስለነበረ። በዚያም ጊዜ እናቱ ማርታ ተደሰተች፣ ሕዝቡም ሁሉ ተደስተው እግዚአብሔርን አመሰገኑ። ማርታም ከልጇ ጋር ስጋና ደሙን ተቀብላ ወደ ቤቷ ተመለሰች። ንግስቲቱም እያዘነችና እየተበሳጨች ወደ እልፍኝ ውስጥ ገባች። ላልፈው አልፈልግም። አንዲት እናት ልጇ በሚቆርብበት ቀን አብራ መቆረብ አለባት። ክርስትና ስታስነሱ አብራችሁ መቆረብ አለባችሁ። ግን ይህ ልማድ ተረስቷል። ለምን አንቀበልም? ለምን አንቆርብም? ይሄ ነበር የቤተክርስቲያን ስርዓት። ንጉሱ ዲዮቅልጥያኖስም ሚስቱን ንግስት ሆይ ሐዘንሽ ምንድር ነው? ምንስ ያበሳጭሻል? አላት። እንዴት አላዘንና አልበሳጭ? አንተ ንጉሥ ሆነህ ሳለ እንደ ማርታ ልጅ ያለ ልብስ ትሰጠኝ ዘንድ አልቻልክም አለችው። ንግስት ሆይ አትዘኝ፣ እኔም ህርማኖስን ያን ልብስ ስጠኝ እለዋለሁ፣ ለአንቺም እሰጥሻለሁ። ንጉሥ ሆይ ያን ልብስ ከህርማኖስ ታገኝ ዘንድ አታስብ፣ ያን ልብስ ወደ ሰማይ መልአክ ሲያሳርገው በዓይኔ አይቻለሁና አለችው። ከጥቂት ቀናት በኋላ፣ በነገራችን የደግ ዘመን ነው፣ ክፉዎችን መልአክ ያሉ አንዳንድ ጊዜ ዛሬ እርስ በርስ አንተያይ። ከጥቂት ቀናት በኋላ ማርታ ያንን ልብስ ልጇ ተኝቶ ሳለ አገኘችው። ልጇንም ቀስቅሳ ያን ልብስ ንግስቲቱ እንዳታውቅ ወስዳ ሸሽጋ አስቀመጠች። ያም ልብስ በሕፃኑ የሰውነት መጠን ነበረ። ያም ሕፃን ለትምህርት ሲደርስ እንዲማር ወደ መምህር ወሰዱት። የነቢያትንና የሐዋርያትን መጻሕፍት ከነትርጓሜያቸው ጥበብና ተግሳጽን ሁሉ ተማረ። ገና ሕፃን ሳለ ቤተ ክርስቲያንን ጾምና ጸሎትን የሚወድ ሆነ። ለችግረኞችና ለጦም አዳሪዎች ብዙ በጎ ስራ የሚያደርግ ነበር። ንጉሱና ንግስቲቱ ሕዝቡም ሁሉ የሚወዱት ሆነ። አባቱ ህርማኖስ ግን ሚስት ማግባትን እምቢ ስላለው ያዝን ነበር። ከዚያ በኋላ ዲዮቅልጥያኖስ ክርስቶስን ክዶ መናፍቅ ሆነ። በግዛቱ ስር ወዳሉ አገሮች አብያተ ክርስቲያናትን ዝጉ፣ ለጣዖትም ስገዱ፣ ለጣዖት የማይሰግድ ካለ ቤቱ ይዘረፍ፣ ሰውነቱ ይቀጣ፣ አንገቱ ይቆረጥ የሚል ደብዳቤ ላከ። ንጉሱ ዲዮቅልጥያኖስ አጵሎን የተባለውን ጣዖት ተሸክመው በአንጾኪያ ክልል ሁሉ እንዲያዞሩ ታዘዘ። ፊቅጦር ግን የፈረስ ፋንድያ አንስቶ በእንቅብ ሞልቶ በሀገሩ ቅጽር አቅጣጫ ሰገነት ላይ ወጥቶ በአጵሎን ራስ ላይ ደፋበት። ያን ጊዜ እናቱ ማርታ ልጇ ያደረገውን ለንጉሱ እንዳይነግሩት ፈራች። እነርሱም ማርታ ሆይ አትፍሪ፣ ይህንን ለንጉሱ አንነግረውም አሏት። ማርታም 150 ወቄት ወርቅ አውጥታ አጵሎንን ለሚያዞሩት ካህናተ ጣዖት ሰጠቻቸው፣ ልጇን ለማትረፍ ነው። ማርታ ግን ይህንን ወርቅ የሰጠቻቸው እነርሱን ወዳቸው ሳይሆን በፍርሃት ነበር። ህርማኖስ ለጣዖት ከሰገደበት ቀን ጀምሮ ሚስቱ ማርታና ልጇ ፊቅጦር ስላዘኑ ከእርሱ ጋር አልተባበሩም። ባሏ ካደ እንግዲህ። ንጉሱ ዲዮቅልጥያኖስ ለጣዖት ከሰገደበት ጊዜ ጀምሮ ፊቅጦር ወደ ንጉሱ አልሄደም፣ ወደ ቤተ መንግስትም አልገባም። ንጉሱ ዲዮቅልጥያኖስ በክርስቶስ የሚያምኑትን ሁሉ እንዲገድሏቸውና አጽማቸውን እንዳይቀብሯቸው አዘዘ። ፊቅጦር ግን ስለ ክርስቶስ በተጋደሉበት ዕለት ከአገልጋዮቹ ጋር ሄዶ በከበሩ አልባሳት እየገነዘ ይቀብራቸው ነበረ። ፊቅጦርን ግን ያየ ሁሉ ይወደዋል፣ የከበረ የመኮንን ልጅ ነውና ይፈሩታል። ስለዚህም ፊቅጦር የተገደሉትን እንደሚቀብራቸው ለንጉሱ ነገሩት። ንጉሱ ዲዮቅልጥያኖስ ህርማኖስን ልጅህን ፊቅጦርን የማላየው ምን ሆኖ ነው አለው። ህርማኖስም ወደ እርሱ ልካለው ይመጣል አለው። ልጇን ፊቅጦርን ትልከው ዘንድ ወደ ማርታ ላከ። ለመልእክተኞቹም ሕመምተኛ ነውና መምጣት አይችልም አለቻቸው። መቼም እናት በሊጥ አታጣም። ይህንን ነገርም ለልጇ አልነገረችውም። ፊቅጦር ወደ እርሱ እንደላኩ ሰምቶ ቢሆን ኖሮስ ስለ ክርስቶስ ፍቅር መሞትን ይወዳልና እየሮጠ በሄደ ነበር።
ከዚህ በኋላ ንጉሱ ዲዮቅልጥያኖስ ልጇን ፊቅጦርን ይመጣ ዘንድ እንድትልከው ወደ ማርታ ላከ። ማርታ ግን ለንጉሱ መልእክተኛ ፊቅጦር ታሟል፣ ወደ አንተ መምጣት አይችልም እንዲሉት 5 ወቄት ወርቅ ዋጋቸውን ሰጠቻቸው። መልእክተኞቹም ሄደው ፊቅጦር ወደ እርሱ መምጣት እንደማይችል ለንጉሱ ነገሩት። ፊቅጦር ግን እናቱ ይህንን ያመካኘችውን ምክንያት ሁሉ አያውቅም ነበር። ከጥቂት ቀናት በኋላ ንጉሱ ዲዮቅልጥያኖስ ህርማኖስን ፊቅጦር እንዴት ከኛ ራቀ? ዛሬ ግን ላየው እወዳለሁ አለ። ያን ጊዜ አባቱ ህርማኖስ ሄዶ ፊቅጦርን ወደ ንጉሱ አመጣው። ንጉሱም ፊቅጦርን ልጄ ምን ሆነሃል? ይህንን ያክል ጊዜ ወደ እኔ ያልመጣኸው አለው። ፊቅጦርም ዲዮቅልጥያኖስን ክርስቶስን በምታፈቅረው ጊዜ አፈቀርኩህ፣ ወደ አንተም መጣሁ። ክርስቶስን በጠላኸው ጊዜ እኔም ጠላሁ፣ ቤትህንም ጠላሁ አለው። በእውነት በግዕዝ ላንብብላችሁና አብራችሁ በሉ። ወይቤሎ ፊቅጦር በሉ እስቲ ለዲዮቅልጥያኖስ አመ ታፈቅሮ ለክርስቶስ አፍቀርኩከ አነ ወመጻእኩ ኀቤከ ወአመ ጸላእኮ አንተ ለክርስቶስ ጸላእኩከ አነ ወጸላእኩ ቤተከ። ይኸው ነው የክርስቲያን አቋም። ህርማኖስም በልጁ ላይ ተቆጣ። ንጉሱ ግን ህርማኖስን ሕፃን ነው ማስተዋል የለውምና ተወው አለው። ማስተዋል የሌለው ራሱ ነበር። ማርታ ግን ስለ ልጇ ፈራች። ከንጉሱ ዘንድ በልጇ ላይ የተደረገውን ሁሉ እንዲያስረዷት ብዙ ሰዎችን ላከች። መልእክተኞቹም ተመልሰው ሁሉንም ነገር ነገሯት። ልቧም አረፈ። ህርማኖስም ወደ ቤቱ ገብቶ ለሚስቱ ለማርታ ልጅሽን ትወጂው እንደሆነ የክርስቶስን ስሙን እንዳይጠራ ምከሪው። አቤት ምክር! ከዚህ በኋላ ዳግመኛ በአፉ እንዳይጠራው አላት የመድኃኒታችንን ስም። ፊቅጦር ከተወለደ 15 ዓመት ሲሆነው ዲዮቅልጥያኖስ ህርማኖስን ከእኛ ጋር ለጣዖት ይሰግድ ዘንድ ልጅህን ፊቅጦርን ሂድ አምጣው አለው። አመጣው። ከፍ ያለ ሹመትም እሾመዋለሁ፣ ብዙ ገንዘብም እሰጠዋለሁ አለው። ህርማኖስም ሄዶ ልጁን ፊቅጦርን እንደተባለው አመጥቶ ወደ ንጉሱ ቤት አስገባው። ፊቅጦር ግን ከንጉሱ ቤት በደረሰ ጊዜ ንጉሱን ሰላም ላንተ ይሁን አላለውም። ንጉሱ ግን ራሱን ስሞ እንዲያባብሉት ንግስቲቱና እህቷ ወዳሉበት ላከው። ንግስቲቱ ፊቅጦር ሆይ ክርስቶስን ብታፈቅረውም ፍቅሩን በልብህ ሸሽገህ ለጣዖት ሄደህ ስገድ፣ ንጉሱም ያከብርሃል፣ ብዙ ገንዘብም ይሰጥሃል አለችው። በልብ አምኖ ባፍ መካድ አለ? እምነት በልብ ታምኖ በአንደበት ተመስክሮ ነው። ቅዱስ ጳውሎስ ተናግሯል። በልብ ብታምን በአንደበትህ ብትመሰክር፣ አዎ ምን ችግር አለው እንዳትሉ። ፊቅጦርም ንግስቲቱን ለጣዖት ለምትሰግዱ ለእናንተ ወዮላችሁ፣ ልቅሶና ጥርስ ማፋጨት ወዳለበት ወደ ገሃነመ እሳት ይጥሏችኋልና አላት። ንጉሱም ፊቅጦርን ጠርቶ የ40 በቅሎ ጭነት ወርቅና ብር፣ ስንት በቅሎ? 40 በቅሎ፣ ምንና ምን? ወርቅና ብር፣ ብዙ የከበሩ አልባሳት እሰጥሃለሁ፣ ለእስክንድሪያም ገዢ አድርጌ እሾምሃለሁ፣ ከእኛ ጋር ለጣዖት ስገድ አለው። ያን ጊዜ እስክንድሪያ ትልቅ የግዛት አስተዳደር ናት። ፊቅጦርም ከአንተ የሚገኘውን ወርቅና ብር ሹመትንም አልፈልግም፣ ለጣዖትም አልሰግድም። እኔ ግን ለአንድ አምላክ ለክርስቶስ እሰግዳለሁ፣ እርሱንም አመልካለሁ አለው። አባቱ ህርማኖስም ልጄ ፊቅጦር ሆይ ንጉሱ ወዶ ራስህንም ስሞ በፍቅር ወደ ንግስትና ወደ እህቷ የላከህ አይደለምን? በሹመትና በገንዘብ ሊያከብርህ አይደለምን? አለው። ፊቅጦርም ለአባቱ ህርማኖስ እግዚአብሔር ትዕቢተኞችን ያዋርዳቸዋል፣ ትሑታንን ከፍ ከፍ ያደርጋቸዋል። እኔም ከዚህ ከከሃዲ ዘንድ ፈጽሞ ክብርን አልሻም አለው። ራሴን በሳመኝም ጊዜ ትልቅ እባብ የነከሰኝ መሰለኝ። ጠላት ሲስም ምን ይመስላል? የነከሰ ይመስላል። ወደ ንግስትና ወደ እህቷ በወሰደኝ ጊዜም ከአራዊት ጋር ያለው መሰለኝ አለው። ያን ጊዜም አባቱ ህርማኖስ ተነስቶ ክቡር የሚሆን ፊቅጦርን በራሱ ፀጉር ጎትቶ በንጉስ ቤት ወለል ላይ ጣለው። የገዛ አባቱ ነው። ራሱን ተላላጠ፣ ደሙም ወጥቶ በወለል ላይ ፈሰሰ። ሰማዕትነት ጀመረ። አባቱም ለንጉሱ ከዛሬ ጀምሮ ልጄ አይደለም፣ አንተም እንደወደድክ አድርገው አለው። ንጉሱም አንተ የቀጣኸው ለዛሬ ይበቃዋል አለው። ንጉሱም አገልጋዮችም ደም የፈሰሰበትን ይህንን የወለል ድንጋይ አንስታችሁ ወደ ውጭ ጣሉ፣ በምትኩም ሌላ አምጥታችሁ አንጹ አላቸው። ባያድለው ነው እንጂ ደመ ሰማዕታት የፈሰሰበት ክብር ነበረ። ፊቅጦርም አንቺ የወለል ድንጋይ ከዚህ ከከሃዲ ቤት ብትነሺ በእግዚአብሔር ቤት ውስጥ በታቦቱ ራስ ላይ ሆነሽ በክርስቶስ ለሚያምኑ ሁሉ መድኃኒት የሚሆነውን የክርስቶስን ሥጋና ደም ትሸከሚ ዘንድ አለሽና አትዘኚ አላት። ድንጋይዋን ነው ደግሞ የፈሰሰባትን ቅዱስ ፊቅጦር። አባቱ ህርማኖስም ይህንን በሰማ ጊዜ ልጓም አንስቶ የፊቅጦርን አፉን ለጎመው።
አባት አንዳንድ ያስቸጋሪ። ጌታችን ተናግሮ የለ አባትን እናትን ከልጃቸው ሚስትን ከምራቷ ከአማቷ ልለይ መጥቻለሁ ብሎ ተናግሮ የለ ጌታችን። ለዛ ነው አፉን ለጎመው። ንጉሱን ዲዮቅልጥያኖስን ደብዳቤ ጽፈህ ይህን ልጅ ወደ እስክንድሪያ ገዥ ወደ ሄርሜኔዎስ ላከው፣ በዚያው ለጣዖት ያሰግደው አለው። ለጣዖት ቢሰግድ ያክብረው ይሹመው፣ በብዙ ገንዘብም ደስ ያሰኘው። እምቢ ቢል ግን በተለያየ ቅጣት ያሰቃየው፣ በክፉ ሞት ይግደለው አለው። የቅዱስ ፍቅጦር በረከት ይደርብን። እንዴት ነው? እየደከማችሁ ነው? የክርስቶስን ሕማማት ስለሚያስቡ ሰማዕታት መከራው አይደክማቸውም። እኛ ማዳመጥ ያደክመናል። እፎ ሰቀሉከ ካህናተ ይሁዳ ወሌዊ የሚል መዝሙር ታውቃላችሁ? ደህና ዋላችሁ። እፎ ሰቀሉከን አታውቁትም? መድኃኔዓለም ናዝራዊ ናዝራዊ የሚል አታውቁትም? እሺ፣ መድኃኔዓለም ክርስቶስ በቀራንዮ ስቁል የሚል ታውቃላችሁ? በለኒ መሐርኩከ። ጥሩ፣ አንድ ጊዜ ብቻ ነው። ዘማች አለው። አዝማቹን ብቻ ነው የምንፈልገው። አዝማቹን አንድ ጊዜ ብቻ በእግዚአብሔር ስም በወላዲተ አምላክ ስም እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። መድኃኔዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። እስመ ኄር አልቦ ነው። ብዙ ጊዜ ሰንበት ተማሪዎች አንዳንድ ቦታ ስል እስመ ሂ ይላሉ። እስመ ኄር አልቦ መልክዐ መድኃኔዓለም ነው ያለ። በቀራንዮ ተሰቀልክ መድኃኔዓለም ስለ ድንግል እናትህ ብለህ ይቅር በለኝ ከአንተ በቀር በባህሪው ቸር የሆነ ማንም የለምና ነው። መድኃኔዓለም ሁላችን ይቅር በለን። እንቀጥል። ንጉሡ ዲዮቅልጥያኖስም ወደ ከበረ ገዢ ወደ ሄርሜኔዎስ እንዲህ ሲል ደብዳቤን ጻፈ። ሄርሜኔዎስ በዛ ወቅት በግብፅ ከተሾሙ ሁለት ጨካኝ መሪዎች አንዱ ነበር። የሄርማኖስን ልጅ ፍቅጦርን ለጣዖት ታሰግደው ዘንድ ወደ አንተ ልኬዋለሁ። ሰምቶ ለጣዖት ቢሰግድ በመንግስትህ ክብር መጠን አክብረው፣ ደስም አሰኘው። ነገር ግን ለጣዖት አልሰግድም ቢልህ መስገድን እምቢ ካለ በብዙ መከራ አሰቃይተህ በክፉ አሟሟት ግደለው። ፍቅጦርን ያንን ደብዳቤ ከአራት ወታደሮች ጋር ላከው። እናቱ ማርታ ንጉሡን ይህንን እንደላከ ሰምታ ወደ ሄርሜኔዎስም እንዲህ ስትል ደብዳቤን ጻፈች። በልጄ ላይ ክፉን አታደርግበት፣ በንጉሡ ላይ ክፉ ነገር አላደረገምና አባቱ ተጣልቶትና ቀንቶበት ወደ አንተ ላከው እንጂ። የአባት ቀናተኛ። አሁንም በተሾምክ ጊዜ ልጄ ፍቅጦር ለንጉሥ የነገረልህንና አንተም ለልጄ 1000 ሚዛን ወርቅ ትሰጠው ዘንድ የተስማማኸውን አስታውስ። አሁንም ልጄ በፍቅጦር ላይ ክፉ እንዳታደርግ ያንን ወርቅ ትቼልሃለሁ። ያንን ደብዳቤ ከልጇ አገልጋዮች ለአንዱ ስሙ ሆሪዮን ለተባለ ላከች። በአንድነትም ወደ ጀልባ ወጡ። ፍቅጦርም ተነስቶ ጀልባዋ በሰላም እንድትሄድ ወደ እግዚአብሔር ይጸልይ ጀመረ። ፍቅጦር ሆይ አንተ የናፈቅከውን አክሊል እንዳትቀበል ወደ ገዢው ሄርሜኔዎስ የተላከ የእናትህ ደብዳቤ በሆሪዮን ዘንድ አለ የሚል ቃል ከመልአክ ዘንድ ሰማ። እናቱ ስለወደደችው ልታተርፈው ነው። መልአኩ ግን አልወደደላትም። ፍቅጦርም እናቱ ማርታ የላከችውን ደብዳቤ ከአገልጋዩ ከሆሪዮን ተቀብሎ አነበባት። የሚወስዱትን አራት ወታደሮችም ከእናቴ ከማርታ ጋር እንድነጋገር መልሱኝ፣ ከዚያ በኋላ እንሄዳለን አላቸው። ከእናቱ ጋር ይነጋገር ዘንድ መለሱት። ከጀልባው በወጡ ጊዜ ከንጉሱ ፍርሃት የተነሳ አፉን ለጎሙት። አፉ እንደተለጎመም ከእናቱ ዘንድ አደረሱት። ከእናቴ ጋር እነጋገር ዘንድ ከልጓሙ አንዲት ጊዜ አሳርፉኝ አላቸው። ልጓም ከባድ ነገር ነው። አፍ ላይ ብረት ገብቶ አስቸጋሪ ነው። እንኳን ሰው ፈረሶች ልጓሙ ሲውልባቸው እዚህ አካባቢ ሲደማ አይታችሁ ይሆናል። የፈረስ ጥርስ በጣም የድንጋይ ያክል ጠንካራ ነው፣ ግን ከባድ ነው። እናቱም ባየችው ጊዜ አለቀሰች።
እንዲህ ትለጉሙት ዘንድ ልጄ ፈረስ ነው አለች። ያን ጊዜ ልጓሙን አስወገዱለት። ያንን ደብዳቤ አንስቶ በእናቱ ፊት አነበበው። እናቴ ሆይ ጥሩ ነገር አላደረግሽም። እኔም የምወደውንና የምተጋበትን ሰማዕትነት ታስቀሪ ዘንድ ምን አሳሰበሽ አላት። የኢየሱስ ክርስቶስ መቃብርን እንደሚጠብቁ ጭፍሮች እንዴትስ መሰልሽ? እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት እንዲሉ ዋጋቸውን ብዙ ወርቅ ሰጥተዋቸው ነበር። እነርሱም ሕዝቡ እንዳያምኑ ይህንን አሏቸው። አንቺም እነርሱን እኮ መሰልሽ። በመንግሥተ ሰማያት የሚገኘውን አክሊል ትከለክኝ ዘንድ ወደድሽ። አሁንም እናቴ ሆይ እኔን እንግዳ ሆኜ በሄድኩበት ሀገር እግዚአብሔር ይቀበለኝ ዘንድ አንቺ እንግዳን ተቀበይ አላት። ለእናቱ የሚነግራትን በጨረሰ ጊዜ ሰላምታን ሰጥቷት ሄደ። ያን ጊዜም አፉን ለጉመው ወሰዱት። እናቱም ለጉመው ሲወስዱት አይታ መሪር እንባን አለቀሰች። ከሐዘን ብዛት የተነሳ አንጀቷ እንደ እሳት ተቃጠለ። ፊቅጦርና መልእክተኞቹ ወደ ጀልባው ወጡ። ያን ጊዜ ጀልባዋ ሄደች፣ ወደ እስክንድሪያም ደረሱ። ወደ ሄርሜሌዎስም ገቡ። ሄርሜሌዎስም ፊቅጦርን አንተ ከፍ ያልክ ነህ፣ የንጉሱም ቃል ክቡር ነው አለው። መልእክተኞቹንም ተመልሶ የፊቅጦር አባቱ በንጉሱ ዘንድ የለምን አላቸው። መልእክተኞቹም አባቱ ነው እኮ ይህንን ያደረገው አሉት። ደብዳቤውንም ለሄርሜኔዎስ ሰጡት። ሄርሜኔዎስም ዝም አለ። ፊቅጦርንም ለጣዖታት ብትሰግድ ከፍ ከፍ አደርግሃለሁ፣ አከብርሃለሁ፣ ሾምሃለሁም፣ እነሆ ደብዳቤውም ይህንን ይላል አለው። አሁንም ፊቅጦር ሆይ እና ለጣዖት ስገድ፣ በክርስቶስ ፍቅር ብትኖርም ፍቅሩን በውስጥ ሸሽግ፣ ለጣዖት ስገድ፣ የከበርክም ትሆናለህ፣ ነገስታት ሕዝቡም ሁሉ ይወዱሃል አለው። ፊቅጦርም ሄርሜኔዎስን ጌታችን ኢየሱስ ክርስቶስ በሰው ፊት የካደኝን እኔም በሰማያት ባለው በአባቴ ፊት እክደዋለሁ ብሎ በወንጌል የተናገረውን ስማ አለው። የቅዱሳን አባቶቻችን የድሮዎቹ የወጣቶቹ መመሪያቸው ቅዱስ ወንጌል ነው፣ የጌታ ቃል ነው። ሄርሜኔዎስም ፊቅጦርን እንደ ገላውዲዮስ ራስህን ከፍ ከፍ አታድርግ አለው። ምክንያቱም ገላውዲዮስ ሲነጋገር እምቢ ብሎ ስላስቆጣው ጦር አምጥቶ ጎኑን ወግቶ ገሎታል። ፊቅጦርም ሄርሜኔዎስን በእስክንድሪያ ታላላቅ ሰዎች ፊት አንተና መሰሎች ያን ጊዜ ለገላውዲዮስ ፈረስ ጠባቂ ትሆናላችሁ፣ የእርሱን ማዕድ ደጅ እየጠና ትመገባለህ አለው። እንደ ገላውዲዮስ ራስን ከፍ ከፍ አደረግህ ብለህ ለምን እስከ ዛሬ አልተናገርክም አለው። በእስክንድሪያ ታላላቅ ሰዎች ፊት እንዲህ ሲናገረው ፍርሃትና ኅፍረት ያዘው። ፊቅጦርንም በሰው ፊት ከምትሰድበኝ ለምን በብቻ አልተናገርከኝም አለው። ሄርሜኔዎስም ተቆጥቶ ወታደሮቹን ለጣዖት ይሰግድ ዘንድ ወሰዱት። መስገድን እምቢ ቢል ግረፉት፣ አሰቃዩትም ብለው አዘዛቸው። የእስክንድሪያ ታላላቅ ሰዎች ለሄርሜኔዎስ በሀገራችን ፊቅጦርን ታሰቃየው ዘንድ አንተውህም፣ አባቱ ተቆጥቶ እኛንም ሀገራችንንም እንዳያጠፋ አሉት። የስልጣኑ መጠን ገናና ስለነበረ የሀገሩ ሰዎች በከለከሉት ጊዜ ሄርሜኔዎስም ፊቅጦርን ወደ እንዴናው ሀገረ ገዥ ወደ አርያኖስ እንዲያሰቃየው ላከው። ወደ እንዴናው ሀገር በቀረቡ ጊዜ በጀልባ ውስጥ ሳለ ፊቅጦርን ሊያዩት የሀገሩ ሰዎች ወጡ። ፊቅጦርም ከወታደሮች መካከል ስሙ ፒፋሞን የሚባል አንድ ሰው አየ። የክርስቶስን ፍቅር ያደረበት መሆኑን በመንፈስ ቅዱስ ተረዳ። ፊቅጦርም ፒፋሞንን ጠርቶ የዲዮ ሀገር ፒፋሞን ሆይ ና ወደ እኔ ቅረብ አለው። ፒፋሞንም ከእርሱ ላይ ወርዶ እየሮጠ ወደ ፊቅጦር ሄደ። ሁለቱም ተቃቅፈው ተሳሳሙ፣ ቅዱሳን ሲገናኙ። ፊቅጦርም ፒፋሞንን ስለ ክርስቶስ ጽኑ ገድልን ትጋደልና ሰማዕት ልትሆን ዘንድ አለህ፣ የዘላለም ሕይወትንም ትወርሳለህ አለው። ትንቢት ነገረው። ፒፋሞንም ይህንን በሰማ ጊዜ ፈረሱን ተወ፣ ትጥቁንና ሰይፉን ፈቶ ወረወረ። ከዚህ በኋላ ዳግመኛ እኔ በምድር ለሚኖር ወታደር አልሆንም፣ የክርስቶስ አገልጋይ ሆናለሁ እንጂ ራሴንም ስለ ክርስቶስ አሳልፌ እሰጣለሁ አለ። ያን ጊዜ ፒፋሞንን ይዘው ከፊቅጦር ጋር በአንድነት ወደ ገዢው ወደ አርያኖስ አደረሱት። አርያኖስም አብረው ያመጡትን ደብዳቤ ባየ ጊዜ ፈጽሞ አደነቀ። ፊቅጦርም ለረከሱ አማልክት አልሰግድም፣ ቅዱስ ለሚሆን ለክርስቶስ ብቻ እሰግዳለሁ እንጂ አለው። አርያኖስም ጽኑ መከራን ሳላመጣብህ በክፉ ስቃይም ሳልገድልህ የከፋ መራራ ሞት ሳይመጣብህ ለጣዖቱ ብትሰግድ ይሻልሃል አለው። ፊቅጦርም ጌታ ኢየሱስ ክርስቶስ ስጋችሁን ለሚገድሏችሁ አትፍሩ፣ መፍራትስ ነፍስንም ስጋንም በገሃነም የሚገድለውን ነው ብሎ በቅዱስ ወንጌል የተናገረውን ስማ አለው። አርያኖስም ፊቅጦርን በጅራፍ እንዲገርፉት አገልጋዮቹን አዘዛቸው። ጅራፍ ማለት እረኛ የሚይዘው ጅራፍ አይደለም፣ አስዋጥ ይሉታል። ጫፉ ላይ ትሬኮላታ እንደሚባለው አይነት የብረት ዝንጥፍጣፊ ያለው ነው። አካል ላይ ወድቆ ሲነሳ ቆዳን ከስጋ ጋር ጎርሶ ነው የሚነሳው። ስጋው እስኪሰነጣጠቅ ድረስ ደሙ እንደ ውሃ እስኪፈስ ድረስም ገረፉት።
የእንዴናው ሀገር ታላላቅ ሰዎች መጥተው አርያኖስን በሀገራችን ፍቅጦርን ትገድለው ዘንድ አንተውህም አሉት። ተወዳጅ ነበር። አባቱ በእኛ ላይ ተቆጥቶ እኛንም ሀገራችንም ሚስቶቻችንም ልጆቻችን አይተውም እኮ አሉት። አርያኖስም በረጅም ግንብ ትልቅ ምሽግ ወደ ተሰራበት ስንድሮን ወደሚባል ሀገር ላከው። ፊቅጦርም ወደዚያች ሀገር በመንገድ ሲሄድ እግሩ የተሰበረ አንድ አረጋዊ አይቶ ይህ ማን ነው አለ። እነርሱም የህርማኖስ ልጅ ፍቅጦር ነው አሉት። የተሰበረው አረጋዊም ፊቅጦርን ይዞ በክርስቶስ ስም አምኛለሁ፣ በቅዱስ ፍቅጦር ሰማዕት አማላጅነትም አምናለሁ እያለ የቅዱስ ፍቅጦርን ደሙን አንስቶ እግሩን ቀባው። ያን ጊዜም የተሰበረ እግሩ ወዲያውኑ ዳነ። ደመ ሰማዕታት ያድናል። በእውነት ለእኛ በረከት ይሆንልን። እዚያ ያለው አጽመ ሰማዕታት ቢመጣ ለመቅረብ አንገባም፣ ግን አፈሩን እንዳሰው ነበር። እዚያ ያሉ ሰዎችና ፊቅጦርን እንዲወስዱት ከንጉሱ ዲዮቅልጥያኖስና ከህርማኖስ የተላኩት አገልጋዮች እግረ ሰባራው አረጋዊ ሰው እንደዳነ ባዩ ጊዜ በክርስቶስ አመኑ። ጌታቸውን ዲዮቅልጥያኖስንና አርያኖስን ረገሟቸው፣ ሰደቧቸው። አርያኖስም ፊቅጦርን መምህር ሆይ እኔ በፈቃድ የበደልኩህንና ያደረግኩብህን ይቅር በለኝ፣ አሁንም ወደ ወደድክበት ሂድ አለው። በክርስቶስ ያመኑ ሁሉ ፊቅጦርን በዚያ ትተውት ወደ ሀገራቸው ተመለሱ። እግሩ የዳነለት አረጋዊ ግን ጸራቢ ነበር። ፊቅጦርም አረጋዊውን ስለ ክርስቶስ ብለህ መጥረቢያና መቁረጫ ስጠኝ አለው። አረጋዊውም እነዚያን መሳሪያዎች ሰጠው። ፊቅጦርም ተቀብሎ ወደ ቅስጥሮን ሄደ። ከወይራ እንጨት እየቆረጠ ላይዳ ጠርቦ እየሸጠ ለምግቡ በማድረግ ግማሽንም ለነዳያን እየመጸወተ በቅስጥሮን አካባቢ ኖረ ይላል። አሁን የእጅ ስራ እየሰራ ደግሞ ገዳማዊ ሆነ። ይህንን እየሰራ ሳለ እግዚአብሔርን የምትፈራ ስሟ አስፒፓኖ የምትባል አንዲት ሴት አየችው። ወደ ቤቷም ይገባ ዘንድ ፊቅጦርን አማለችው። ወደ ቤቷም ገባ። ዘይትም አንስታ ቁስሉን ቀባችለት፣ የሚበላውንም አቀረበችለት። እርሱም ስለ እግዚአብሔር ፍቅር እንደምትደክም ባየ ጊዜ የሰጠችውን ተቀበለ። ከእግዚአብሔርም ፍቅር አያርቃትም ነበር። ወንድሜ ፊቅጦር ሆይ ስለ ክርስቶስ ፍቅር ብለህ ኃጢአተኛ የምሆን የገረድህን ነፍስ ታድን ዘንድ እንጀራዬንም ትበላና በጎ ስራንም እንድታስተምረኝ ወደ ቤቴ መግባትን አታቋርጥብኝ አለች። ፍቅጦርም የእግዚአብሔር ፈቃዱ ይሁን አላት። ፍቅጦር ላይዳ ሲሰራ በውስጡ የመስቀል ምልክት ይስልበት ነበር። መኖሪያው ብቻውን በተራራ ላይ አደረገ። ከዕለታት አንድ ቀን ፍቅጦር ከመኖሪያው ሲወርድ ሰይጣን ከአንጾኪያ ሰዎች አንዱን መስሎ ወደ እርሱ ሄዶ በመንገድ ተገናኘ። አንተ ፊቅጦር አይደለህም አለው። አንተስ ማነህ? የትስ ታውቀኛለህ አለው። ሰይጣንም እኔ በአንጾኪያ ሀገር አውቅሃለሁ፣ አባትህን ህርማኖስን እናትህንም ማርታን አውቃቸዋለሁ። አሁንም እናትህ ማርታ ስለ አንተ ታዝናለች፣ አንተም በረሃብ ልትሞት ነው፣ እንደ ድሃም ጨርቅ ትለብሳለህ። አሁንም ወደ እናትና አባትህ አደርስ ዘንድ ና አለው። ከእናትና ከአባትህ ጋር ትደሰታለህ፣ ሚስትም ታገባለህ፣ ንጉሡም ሕዝቡም ይወዱሃል፣ በእነርሱም ዘንድ ትከብራለህ አለው። ፊቅጦርም እኔ ከአባቴና ከእናቴ ጋር እያለሁ አይደለምን? አባቴ ክርስቶስ ነው፣ እናቴም ቤተ ክርስቲያን ናት። እኔም ክርስቶስን ደስ አሰኘው ዘንድ እወዳለሁ፣ እርሱም በእጆቼ ስራ ይመግበኛል አለ። ሰይጣንም የእጅ ስራ ምንድን ነው አለ። ፊቅጦርም የመስቀል ምልክት የተቀረጸበትን ላይዳ አሳየው። ሰይጣኑም ፍርሃትና መንቀጥቀጥ በላዩ መጣበት፣ እንደ እሳት ነበልባል ቀልጦ ከፊቱ ሄደ። ያን ጊዜ ፊቅጦርም እግዚአብሔርን አመሰገነ። አቤቱ በጉልበቴ በኃይሌ እወድሃለሁ። እግዚአብሔር ኃይሌና መደገፊያዬ መድኃኒቴና አምላኬ ረዳቴም ነው፣ በእርሱም እታመናለሁ። መታመኛዬ የሕይወቴ ቀርን መጠጊያዬም ነውና ለእግዚአብሔር ስም ምስጋናን አቀርባለሁ፣ ከጠላቶችም እድናለሁ እያለ ይህንን መዝሙር እስከ ፍጻሜው ጸለየ ይላል። ይሄ ማን መዝሙር ነው? የቅዱስ ዳዊት። ሁሉም ቅዱሳን እንዲህ ናቸው። ጸሎቱን ከጨረሰ በኋላ ወደ ማደሪያው ገባ። ኢየሱስ ክርስቶስም እንግዳ ሰው መስሎ ወደ እርሱ መጣ። ይሄ የክብር መጨረሻ። በሕይወተ ሥጋ እያሉ ማንን ማየት? ኢየሱስ ክርስቶስን፣ ድንግል ማርያምን ማየት የክብር መጨረሻ። ጌታ መጣ። ስለ ክርስቶስ የተነገረውን ሁሉ ከነቢያት ከሐዋርያት መጻሕፍት ውስጥ ትርጓሜውን ነገረው፣ ራሱ ስለ ራሱ። ፊቅጦርም ከሕግ መጻሕፍት ውስጥ የተገኘ የኢየሱስ ክርስቶስን ነገር ሲሰማ ደስ ተሰኘ። ፊቅጦርም የወርቅ መታጠቂያ ነበረው። ኢየሱስ ክርስቶስም ወርቅን ትወዳለህ? ከአንተ ዘንድ የወርቅ መታጠቂያ አያለሁና አለው። ፊቅጦርም ከዚህ መታጠቂያ በቀር ከአባቴ ቤት የወሰድኩት የለም፣ እርሷንም ቢሆን ወርቅ በመውደድ ሳይሆን እንግዳ በመጣብኝ ጊዜ የምቀበልባት ስለሆነ ነው እንጂ አለው። ይህንን ብሎ ጥቂት ወርቅ ከመታጠቂያው ቀርፎ ሽጦ ለጌታችን ለኢየሱስ ክርስቶስ የሚበላውን ገዝቶ አመጣለት። አላወቀም እስካሁን ድረስ ማን እንደሆነ። ፊቅጦርም ወደ ጌታ ኢየሱስ በገባ ጊዜ በጌታችን በኢየሱስ ፊት ማዕድ ተዘጋጅቶ አገኘ። ያንን ማዕድ ባየን ጊዜ ፈጽሞ አደነቀ።
ጌታችን ኢየሱስንም አቤቱ አንተ ማነህ አለው። መልኩ ያማረ የሚያስደንቅ ይህስ ማዕድ ከየት መጣልህ አለው። ጌታችን ኢየሱስም የእግዚአብሔር አገልጋይ ፍቅጦር ሆይ እግዚአብሔር በጸሎት ይህንን ማዕድ አውርዷልና ና ብላ አለው። እንብላ አይደለም ብላ ነው ያለው። ጌታ ምድራዊ ምግብ ምን ያደርግለታል? ያን ጊዜም ጌታ ኢየሱስ እንደሆነ ጠረጠረ። ምን አለ? መጠርጠር ደግ ነው። አንዳንድ ጊዜ ነዳያንን መስሎ መንገድ ላይ አንዳንድ ጊዜ ለአባቶቻችን ይገለጣል። ከእርሱም ጋር ተቀምጦ በላ ይላል። እንደሚበላ ሆነ ነው። ጌታችን ኢየሱስ እንደሆነ ማወቀ። ጌታችን ኢየሱስም ፍቅጦርን እነሆ አንተ አባትህንና እናትህን ቤትህን ልጆች ሚስቶችን መውለድን የምድርንም ክብር ሁሉ ትተህ መንነህ እኔንም መርጠህ መጥተሃል። እነሆ እኔ ስለ አባትህ ፈንታ ነፃ የምታወጣ ኢየሩሳሌምም፣ ስለ እናትህ ፈንታ የገነት ደስታ፣ ስለ ቤቶች ፈንታ መንግሥተ ሰማያትን፣ ሚስትና ልጅን ክብርን ስለመናቅህ ደስ አሰኝ ዘንድ ወደ አንተ መጥቻለሁ አለ። ወጣትና ጎልማሳ ሳለህ ንጽህናና ድንግልና ወደድክ፣ ባለጸጋ ሳለህ ስለ እኔ ድህነትን ወድሃልና እኔም ከአንተ ጋር ሁልጊዜ እሆናለሁ አለው። ጌታችን ኢየሱስ ክርስቶስ ይህንን ብሎ ሰላምታ ሰጥቶት በታላቅ ምስጋና ወደ ሰማይ አረገ። ፍቅጦርም ይህንን ሰምቶ ታላቅ ደስታን ደስ ተሰኘ። ሰይጣንም ከግብፃውያን አንዱን መስሎ ወደ አንጾኪያ ሄደ። ወደ ንጉሱ ዲዮቅልጥያኖስም ገባ። ንጉሱ ዲዮቅልጥያኖስም አንተ ማን ነህ? ከየትስ መጣህ? ሀገርህስ ወዴት ነው አለው። ልብ በሉ፣ ኢየሱስ ክርስቶስ ወደ ማን? ወደ ቅዱስ ፍቅጦር። ሰይጣን ደግሞ ወደ ዲዮቅልጥያኖስ። ሁሉም ወደ ወዳጁ ነው። ወደ እኛ ቤት ማን እንደሚመጣ እንግዲህ ራሳችሁ። ሰይጣንም ሀገሬ ምስር ናት፣ እኔም የግብፅ ወገን የምሆን እንግዳ ነኝ፣ አንተን ለማየትና ለጣዖት ልሰግድ መጥቻለሁ አለው። ጣዖቱ ማን ነው? ራሱ ራሱ ለራሱ። ንጉሱም የግብፅ ዝናዋ እንዴት ነው? በውስጧ የሚኖሩትስ አለው። ሁሉም በጎዎች የተወደዱ ናቸው፣ አንተን ይወዱሃል፣ ለጣዖትም ይሰግዳሉ። ከህርማኖስ ልጅ ስሙ ፊቅጦር ከሚባል ከአንድ ሰው በቀር ለአንተ የማይታዘዝ ሌላ ሰው የለም አለው። እርሱ ግን ለጣዖት መስገድን እምቢ አለ። ሁሉን ወደ ክርስቶስ መለሳቸው። አንተንም ይጠላል፣ ጣዖትህንም ያቃልላል፣ ዳግመኛ አንተን ይረግማል፣ መንግስትህን ሊሽር ይወዳል አለ። ሰይጣንም ይህንን ከነገረው በኋላ ንጉሱ ብዙ ገንዘብ ወርቅና ብርን የከበሩ ልብሶችንም ሰጠው። መቼም ነገር ሰሪ ይወዳሉ መሪዎቻችን። ሰይጣንም ያንን ገንዘብ ተቀብሎ ወደ ጣዖቱ ሄዶ ሰገደላቸው ራሱ ለራሱ። ንጉሱ ዲዮቅልጥያኖስም ያንን ገንዘብ ሰጥቶ ደብዳቤ ጽፎ ወደ እስክንድሪያ ገዢ ወደ ሄርሜሌዎስ እንዲህ ሲል ላከ። ፍቅጦር ለጣዖት ከሰገደ አክብሩት፣ እንድናስደስተውም አምጣው። ለጣዖት መስገድን እምቢ ካለ ግን በክፉ አሟሟት ግደሉት፣ በክርስቶስ የሚያምኑትንም ሁሉ ግደሏቸው። ከደብዳቤው ጋር ሰራዊቱን ወደ እስክንድሪያ ላከ። እስክንድሪያ ደርሰው ለሄርሜሌዎስም ያንን ደብዳቤ ሰጡት። ሄርሜሌዎስም ደብዳቤዋን ተቀብሎ አነበባት። ከደብዳቤው ጋር መልእክተኞችን ወደ እንዴናው ገዢ ወደ አርያኖስ ላካቸው። አርያኖስም በደብዳቤ ውስጥ ያለውን በሰማ ጊዜ ከብዙ ሰራዊትና ከመልእክተኞቹ ጋር ሄደ። ፊቅጦር ወዳለበት ወደ ቅስጥሮንም ደረሰ። ከንጉሱ ሰራዊት ጋርም ወደ ፍቅጦር ገብቶ ደስተኛ ሆይ እንደምን አለህ አለው። እንዴት ዋላችሁ? ምንድን ነው ያለው ሲጠራው? ደስተኛ ሆይ። እስቲ ግዕዙን እናንብበው። ወይቤሎ በሉ እስቲ ለፍቅጦር በሃ ኦ ፍሡሕ። በቃ ግሩም ነው። ቅዱሳን እንደዚህ ነው የሚባሉት። በሃከ ወይም በሃ ኦ ፍሡሕ፣ ደስ የተሰኘ ሆይ እንደምን አለህ አለው። ለእኔና በክርስቶስ ለሚያምኑ ሁሉ ደስታ አለን፣ ለአንተ ግን ደስታ የለህም። ንጉሥ ዲዮቅልጥያኖስም ክርስቶስን ክዶ ለጣዖት ሰግዷልና ደስ አይላችሁም አለው። አርያኖስም ፍቅጦርን እኔ አንዲት መልካም ነገር ተናገርኩ፣ አንተ ግን ይህን ያክል ክፉ ነገር መለስክልኝ። አሁንም ፍቅጦር ሆይ ያለ ፈቃዴ እንጂ በፈቃዴ ወደ አንተ እንዳልመጣሁ እወቅ አለው። ንጉሥ ከደብዳቤ ጋር መልእክት ልኮልኛል። ያችንም ደብዳቤ አነበባት። ደብዳቤዋን ፍቅጦር ለጣዖት ከሰገደ ከፍ ከፍ አድርጉት፣ አክብሩትም፣ እንድናስደስተውም ወደ እኔ አምጡት። ነገር ግን ለጣዖት ባይሰግድ ጽኑ ቅጣትን ቅጡት፣ በክፉ ሞትም ግደሉት ትላለች። ፍቅጦርም አንተንም ንጉሥህንም ዲዮቅልጥያኖስን አልታዘዝም፣ ለጣዖቶቻችሁም አልሰግድም አለ። ያን ጊዜም ከንጉሱ ዲዮቅልጥያኖስ መልእክተኞች አንዱ ሰይፍን አንስቶ የፍቅጦርን አንገቱን መታው። ያን ጊዜ መላእክት የብርሃን አክሊሎችን ይዘው ወደ ቅዱስ ፍቅጦር ወርደው እንዲህ እያሉ አቀዳጁት። ዕንቁ የከበረ ዘውድን በራስህ ላይ ደፋ። ሃሌሉያ! መዳንን ለመንህ፣ ለመንህ ሰጠህም። ሃሌሉያ ለረጅም ዘመናት ለዘላለም ሃሌሉያ እንዲህ እያሉ አከበሩት። እረፍቱም ሚያዝያ 27 ቀን ሆነ። አርያኖስና የንጉሱ መልእክተኞች ከሰማይ ብርሃን በቅዱስ ፊቅጦር ላይ በወረደ ጊዜ ፍርሃት ያዛቸው፣ ወደ ሀገራቸውም ተመለሱ። የቅስጥሮን ሀገር ሰዎች ወጥተው አባቱን በመፍራትና በላዩ ላይ ስላለው ብርሃን ስጋውን አንስተው በአማረ ልብስ ገነዙት። ከሃዲው ንጉሥ ዲዮቅልጥያኖስ ወደ አፈረሰው ቤተ ክርስቲያን አስገብተው በሳጥን አስቀመጡት። አርያኖስም ወደ ሀገሩ ወደ አንጾኪያ ተመለሰ። የንጉሱን መልእክተኞችም ወደ ንጉሱ ገብተው የሆነውን ሁሉ ነገሩት። ንጉሱም አዝኖ በመልእክተኞቹ ላይ ተቆጣ። ለምን አስራችሁ እስኪመለስ ድረስ በእስር ቤት አላኖራችሁትም? ሕፃን ስለሆነ ማስተዋል የለውም እኮ ነበር አላቸው። ግን ማስተዋል የሌለው ራሱ ነበር። ከአራቱ መልእክተኞች ሶስቱ ጌታ ሆይ እኛ ግን ታግሰን በእርሱ ላይ ክፉ አላደረግንም። ነገር ግን አንተን ሲሰድብህ ይህ ሰምቶ መታገስ አልቻለም። ሰይፉንም አንስቶ ያለኛ ምክር መታው አሉት። ያን ጊዜ ንጉሱ የፍቅጦርን ገዳይ ይዞ ለአባቱ ለህርማኖስ ሰጠው። ህርማኖስም ለአገልጋዮቹ ሰጣቸው። አገልጋዮቹም ወስደው በትልቅ የብረት ድስት ውስጥ አፈሉት፣ እርሳስ ውስጥም ጨመሩት ይላል። እናቱ ማርታ ልጇ ፍቅጦር እንደተገደለ በሰማች ጊዜ መሪር እንባን አለቀሰች፣ ብዙ ጊዜም አዘነች። እግዚአብሔር ዲዮቅልጥያኖስን ፈጽሞ ካጠፋው በኋላ ቆስጠንጢኖስን አነገሰው። በቆስጠንጢኖስና የጣዖታትን ቤቶች ሁሉ አፈረሰ። ቤተ ክርስቲያንንም አብያተ ክርስቲያናትንም አነጸ። የፍቅጦር እናት ማርታም ብፁዓን አፄዎችን ይዛ ብዙ ገንዘብ ወርቅና ብርን የከበሩ አልባሳትን ታላላቅ እንጨቶችን በመርከቦች ሞልታ ወደ እስክንድሪያ ሄደች። እስክንድሪያ በደረሰች ጊዜ የእስክንድሪያ ገዢዎች በክብርና በፍርሃት ተቀበሏት። እንደዚሁ በግብፅ ሀገር ያሉ ገዢዎች ሁሉ ቅስጥሮን እስክትደርስ አቀባበል አደረጉላት። የልጇ የፍቅጦር ስጋ ወዳለበት ገባች። ስጋውንም አቅፋ መሪር ልቅሶን አለቀሰች። ከዚህ በኋላ ስለ እርሱ ታምራትና ድንቅ ነገር እንደተደረገ ስለ ክርስቶስም ሰማዕት እንደሆነ በሰማች ጊዜ ተደሰተች። አዲስ ሳጥንና አዲስ የከበሩ አልባሳትን ቀየረችለት። ሰማዕት በሆነበትና ደሙ በፈሰሰበት ቦታ ላይ ትልቅ ቤተ ክርስቲያንን አነጸች። በቤተ ክርስቲያኑ እንጨት ሁሉ ላይ ወርቅንና ብርን አደረገችለት። ማርታም ከሚያንጹት ባለሙያዎች መካከል አንዱ ወርቅ ሲሰርቅ አየችው። እንግዲህ ቤተ ክርስቲያን እየሰሩ ወርቅ መስረቅ፣ ለነገሩ ከተሰራ በኋላ ይሰርቁ አሉ፣ እግዚአብሔር ናቸውና። በዚህም ምክንያት በልቧ አዝና እኔ እያለሁ ወርቁን የሰረቁ እንዴት በኋለኛው ዘመን ይተውታል አለች። ለነገራችሁ ላይ ቤተክርስቲያን ሲሰራ በወርቅ አትለብጡት የሚሉ አባቶቻችን ለዛ ነው። አንዳንዴ ያሳሳል ሲያዩት። ሌሊት ተኝታ ሳለች በሕልሟ ፊቅጦር ተገልጾላት እናቴ ማርታ ሆይ ሰላም ላንቺ ይሁን አላት። ሰላም ለሁላችን ይሁን። እና አሁንም እናቴ ሆይ አስረዳሻለሁ፣ በእንጨቱ ላይ ሁሉ ወርቅንና ብርን በዚህ ቤተክርስቲያን ላይ አታድርጊ። እስላሞች የሚመጡበትና እነሱ ከመምጣታቸው ከ300 ዓመት በፊት ነው። ልብ በሉ። እስላሞች የመጡ በሰባተኛው ክፍለ ዘመን መጀመሪያ ነው። እሱ በአራተኛው ክፍለ ዘመን መጀመሪያ ነው እንዲህ የሚላት ሰማዕት ከሆነ በኋላ እስላሞች የሚመጡበትና በግብፅ ሀገሩ ላይ የሚነግሱበት ጊዜ ይመጣልና እነዚያ እስላሞችን በሚመጡበት ዘመን በቤተ ክርስቲያኗ ላይ የተሰራውን ብርና ወርቅ ባዩ ጊዜ ስለ ወርቅና ብር ፍቅር ያፈርሷታል፣ ይዘርፏታል። አንቺ ግን በድንጋይ በእንጨትና በብረት ስሪ፣ ቤተ ክርስቲያኗ ብዙ ዘመን ትኖራለች አላት። ማርታም እስላሞች በግብፅ ሀገር እንደሚነግሱ በሰማች ጊዜ ስለ ክርስቶስ ሕግ አዘነች ይላል። ስለማን ሕግ? የክርስቶስን ሕግ ለማጥፋት ነው ድሮም ዘንድሮም የሚሯሯጡት። አዘነች። እንደዚህማ ከሆነ ቤተ ክርስቲያንን ስለመስራት ለምን እደክማለሁ አለች። አሁን ደግሞ እንደ የዋህ ሰው አሰበች። ፊቅጦርም እናቴ ሆይ አትዘኚ፣ እስላሞች እስከሚመጡበት ጊዜ ድረስ በግብፅ ሀገር ሁሉ የክርስቶስ ሕግ አይቋረጥም፣ የጾም የጸሎት የቁርባን ስርዓትና እምነት ይኖራል። ከሃዲያን እስላሞች ጋር እየኖሩ የሃይማኖት ጽናት ትበዛላቸዋለች። በማርቆስ ወንበርም የሊቀ ጳጳሳት መሾም አይቋረጥም። ተቋርጧል። አሁን 118ኛው አይደል ያሉት? ተቋርጦ ያውቃል። በሊቀ ጳጳሳት እጅ በየደረጃው የጳጳሳት፣ የኤጲስቆጶሳት፣ የቀሳውስትና የዲያቆናት ሹመትም አይቋረጥም አላት። ይኸው ትንቢቱ እስካሁን አለ። 1700 ዓመት ቅዱስ ፊቅጦር እንዲህ ከተናገረ። የእስላሞችን መንግስት ጥቂት ዘመናት ናቸው ይላል። ጥቂት ዘመናት በእግዚአብሔር አነጋገር ነው። ከጥቂት ዘመን በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያስነሳል። ይህንን አሁን ቀጥሎ የማነበውን ነገር በልባችሁ አኑሩት፣ አታውሩት፣ ዝም ብላችሁ ያዙት። ገድለ ፊቅጦርና ገድለ ሲኖዳ ድንቅ ነው። ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያስነሳል፣ አረማውያንም በእርሱ እጅ ይደመሰሳሉ። ከዚህ በኋላ ወደ ግብፅ ሄዶ እስላሞችንና መንግስታቸውን ሁሉ ያጠፋል አላት። ለዛ ነው በነገራችሁ ላይ አሁን በሙሉ በሙሉ የቀይ ባህርና ታችኛው ወደብ በሙሉ ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ፣ ተርኪ፣ ቱርክ ማለት ነው፣ እነ ኳታር በሙሉ የእስላም ሀገር ከቦ ይዞታል ሀገራችን። ለምን እንደሆነ ታውቃላችሁ? ከምስራቅ አፍሪካ የሚፈልጉት ኢትዮጵያ ነው። ተወዶም ተጠልተው ከዛ ክፉ ዘመን ያደርሰን እንጂ ማድረግ የሚፈልጉት ነገር አላቸው። ምክንያቱም በእስላሞች ዘንድ ትንቢት አለ። እስልምናን የሚያጠፋ ከኢትዮጵያ የሚነሳ መሪ ነው ይባላል። ደህና ዋላችሁ? አዎ። ጣዖት አምልኮ ማለትም እስልምና የሚባለውን ጣዖት አምልኮ እግዚአብሔር የሚያጠፋው ከኢትዮጵያ በሚነሳ ሰው ነው። እግዚአብሔር በቁስጥንጥንያ ክርስቶስን የሚወድ ስሙ ትውልደ አንበሳ የተባለ ሰው ያነግሳል። ከኢትዮጵያ ንጉሥ ጋር ይገናኝ ዘንድ ይመጣል። በግብፅ መሃል ቦታ ላይ ይገናኛሉ። ከእርሱም ጋር የእስክንድሪያ ሊቀ ጳጳሳትና የቁስጥንጥንያ ሊቀ ጳጳሳት ይገኛሉ። የኢትዮጵያው ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያም ንጉሥ ሰራዊቱን በሰሜን በኩል ትቶ ሁለቱ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በርሳቸው ሰላምታን ይሰጣጣሉ። ትንቢት ነው። ሊቃነ ጳጳሳቱን በመንበራቸው ላይ ተቀምጠው ነገስታቱን በየመንበራቸው ላይ ተቀምጡ ይሏቸዋል። የቁስጥንጥንያ ሊቀ ጳጳሳት የኛ ሃይማኖት ትበልጣለች ይላል። የእስክንድሪያው ሊቀ ጳጳሳት እግዚአብሔር የሰጠኝን ቃል እኔ እነግራችኋለሁ ይላል። ሁለቱ ነገስታትም አባታችን በል ንገረን ይሉታል። አባ ሲኖዳ የአባ ሲኖዳ ወደምትሆን ወደዚህ ታላቅ ቤተክርስቲያን ገብተን በአንዲት ታቦት እኔ ቀድሳለሁ፣ ይህ ባልደረባዬ ሊቀ ጳጳሳት ደግሞ በአንዲቷ ታቦት ላይ ይቀድስ፣ ሁሉም ሕዝብና ሰራዊቶቻችሁ መጥተው ይመልከቱ አለ። መንፈስ ቅዱስ እያያችሁት ከሁለታችን ወደ አንዱ ቁርባን ላይ ከወረደ በዚያ ሃይማኖት ሁላችን እንሂድ እንመን፣ ሃይማኖቷም ታውቃለች ቀንታለችምና አላቸው። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ የእግዚአብሔር ምክር ናትና አሉት። ያን ጊዜ ሁለቱ ነገስታትና ሊቃነ ጳጳሳት ሰራዊቶቻቸው ሁሉ ካህናቶቻቸው ሕዝቡም ወደዚች ታላቅ ቤተክርስቲያን ይገባሉ፣ ወደ አባ ሲኖዳ። ሁለቱ ሊቃነ ጳጳሳት በሁለት ታቦታት ይቀድሳሉ። በዚያ ላይ እያዩ መንፈስ ቅዱስ በነጭ ርግብ አምሳል ከብርሃን ጋር የእስክንድርያ ሊቀ ጳጳሳት በቀደሰው ቁርባን ላይ ይወርዳል። ያን ጊዜ የኢትዮጵያ ንጉሥ ይደሰታል። እንደምታውቁት ኢትዮጵያ ከግብፅ ቁስጥንጥንያ በራሷ ወገን ያለችው የእርሱ ሊቀ ጳጳሳት ነውና በእግዚአብሔር ፊትም የእርሱ ሃይማኖት ሕግ የተወደደ ሆኖለታልና። የሮም ንጉሥ ግን ከሕዝቦቹ ጋር ያዝናል። መጻሕፍቶቻቸውን ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋና መናፍቃን ስላደረጋቸው የቀድሞ ሊቀ ጳጳሳቸውን ሊዮንን ይረግሙታል። ሊዮን ማለት የካቶሊኮች አባት ነው። ሁሉም ወደ አንዲት የእስክንድርያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመለሳሉ። የዓለም ሃይማኖት አንድ ኦርቶዶክሳዊ ተዋሕዶ ይሆናል የሚል ትንቢት ተደጋግሞ ሲነገር ሰምታችሁ ከሆነ ምንጩ አንደኛው ይህ መጽሐፍ ነው። ሮምም ግብፅም ኢትዮጵያም ሁሉ የተስማሙ ይሆናሉ። በመካከላቸው ጽኑ ፍቅር ይሆናል። ሁሉም ሀሌሉያ እያሉ እግዚአብሔርን ፈጽመው ያመሰግኑታል። የኢትዮጵያ ንጉሥና የሮም ንጉሥ እርስ በርሳቸው እጅ መንሻ ሰላምታ ተሰጣተው ወደ የሀገራቸው ይመለሳሉ። በዚያችም ዕለት በዓለም ሁሉ ሰላምና ደስታ ይሆናል። እግዚአብሔር በእውነት ከዚህ ዘመን ሁላችን ያደርሰን። የአንድ በሬ እሸት የአንድ ላም ወተት ይባላል። ቅድም ምርቃቱ ላይ አስተዋላችሁ ያልኳችሁ አሁን ከዚህ ጋር አገናኙትና ከገባችሁ ለመተርጎም ሞክሩ። አሁን እንግዲህ ቀስቀስ እየተባለ እየተገለጠ ይመስለኛል። እግዚአብሔርም ምድርን መልካም እንድታፈራ ያዛታል፣ በረከትንም ይልካል። ያን ጊዜ ምድር ብዙ ፍሬን ታፈራለች። በሕይወት ያሉ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን ይህንን ደስታ ታዩ ዘንድ ተነሱ ይላቸዋል አላት። ቅዱስ ፍቅጦርም ለእናቱ የሚነግራትን ይህንን ሁሉ ትንቢት ከጨረሰ በኋላ እናቴ ማርታ ሆይ ሰላም ላንቺ ይሁን ብሎ ከእርሷ ተሰወረ። ያን ጊዜ ማርታ ከእንቅልፏ ነቃች፣ እየተደሰተችም ኖረች። ከዚያች ዕለት አንስታ ቤተ ክርስቲያንን መስራት አበዛች፣ በደስታም እግዚአብሔርን አመሰገነችው። በዲዮቅልጥያኖስ ዘመን ሰማዕት የሆነው የቅዱስ ፍቅጦርና የአንጾኪያ ሰማዕታት ጸሎታቸውና ተራዳኢነታቸው ከሁላችን ከሕዝበ ክርስቲያን ወገኖች ጋር ለዘላለም ጸንቶ ይኑር አሜን። የአባታችን የቅዱስ ፍቅጦር የእናቱ የቅድስት ማርታ በረከት በሁላችን ላይ ይደር። ጥቂት የቀረች አለች፣ ተአምር ነው። ተአምሩም በሌላ ጊዜ የምናነበው ይሆናል ማለት ነው። እንግዲህ ደከማችሁ፣ ሰለቻችሁ? አዎ፣ ጣፋጭ ነው ቅዱስ ፍቅጦር ጣፋጭ ነው። የመጨረሻዋን ትንቢት በልባችሁ አኑራት። ጠቢብ ሰው የሰማውን ሁሉ አይናገርም። እንደ እውነቱ በልባችሁ አሳድሩት፣ አኑሩት። በእውነት እችን እናድርግ።
ዛሬ 13 ነው የካቲት 23 የተገናኘ ነው። በ6 ነው። በስንት ነው የነበረው? በ7። በ8 በዓለ ስምዖን እዚያኛው ጉባኤ በዝርዝር ተማምረናል። አባ ኤልያስ አረጋዊ፣ ስምዖን አረጋዊ፣ ቅድስት እናታችን ሐና ነቢይት፣ እንደዚሁም ቅድስቲቱ አመተ ክርስቶስ እግዝእት ዓመታዊ በዓላቸው ተከብሯል። አረጋዊ ስምዖን ጌታችንን የታቀፈው ነው። እንዲያውም በፊቱ የጸለየ ትኖራለህን እድሜ ሊጨምርልህ አለው። 500 ዓመቱ ነበር። ስንት ነበረ? ንገሩኝ እንጂ። ሊጨምርልህ አለው። እድሜ ይጠገባል? ንገሩኝ እንጂ። አይጠገብም፣ አይጠገብም። የሚገርማችሁ ሰው በእርግጥ የጠገቡትም አለ። ልጨምርልህ ሲል የለም የለም፣ ልጨምርልህ ሲለው እኮ የ30 ዓመት ጎልማሳ ሆኗል ጉልበቱ። የለም የለም። እግዚኦ ሰዓሮ ለገብርከ በሰላም፣ ባሪያን በሰላም አሰናብተኝ፣ ሻረኝ፣ ከዚህ ዓለም ለየኛል። ተሰናበተ። ኤልያስ አረጋዊ የዚያን ቀን ዓመታዊ በዓሉ ነበር። በ9 ታላቁ ቅዱስ በርሶማ አቡነ ዘበሰማያት ስትጸልዩ ኢታብአነ እግዚኦ ውስተ መንሱት በሉ ብለናል። በቀደም አባቶቻችን እንዳስተማሩ አሁን እሷ ላይ ሲደርሱ ሶስት ጊዜ መላልሷታል። አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን። በተለይ በዚህ ዘመን ራስ እግራችን ፈተና በሆነበት፣ ሁሉ ነገር ፈተና በሆነበት ዘመን ምን ተብሎ ነው የሚጸለይ? አቤቱ ወደ ፈተና አታግባን። እግዚአብሔር ወደ ፈተና ወደ መከራ ሁላችንም አያግባን። አባታችን አባ በርሶማ 700 ጊዜ አቡነ ዘበሰማያት ይደግም ነበር። ከዚያም በላይ ልክ እንደና አባ አውሎግ አንበሳዊ ታላቁ በርሶማ ሶሪያዊ ነው። ሁለት በርሶማዎች ነው ያሉት። የዚያኑ ቀን ቅዱስ ጳውሎስ ሶርያዊ፣ አቡነ እስትንፋሰ ክርስቶስ ኢትዮጵያን አስራት አድርገው የተቀበሉበት የካቲት 8 ነው። የምናከብረው የካቲት 9 ቀን። ሶርያዊ ሰማዕት ቅዱስ ጳውሎስ የእመቤታችን ወዳጅ ዓመታዊ ሰማዕትነት በዓሉ ነው። በ10 ታላቁ አባ ኤስድሮስ ዘሀገረ ፈርማ፣ ታላቁ ኤስድሮስ ደራሲ፣ ገዳማዊው፣ መናኙ አብይ ኤስድሮስ ይባላሉ። ከጻድቃን ወገን ታላቁ እሳቸው ናቸው። የአባ ሙሴ ጸሊም አስተማሪ ያሉ፣ ግን እኒኛውም ታላቅ ናቸው። ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ ወይም ትንሹ ያዕቆብ ብለው ምስራቃውያን ኦርቶዶክሶች የሚጠሩት፣ እንደዚሁም ሰማዕቱ ቅዱስ ዮልዮስ መጽሐፈ ስንክሳር ዮስጦስ የሚለው ማለት ነው፣ እንደየሀገሩ አጠራር። ቅዱስ ዮስጦስ ማለት ቅድም ያነበብነው የቅዱስ ፍቅጦር ጓደኛ ነው። ቅዱስ ፍቅጦር የሰራዊት አለቃ እያለ ቅዱስ ዮስጦስ ልዑል ነበረ፣ የንጉሱ ልጅ ልዑል ነበረ። ቅዱስ ዮስጦስ ንግስናን አልፈልግም ብሎ ሚስት አለችው ታኦክልያ የምትባል፣ ሰማችሁኝ? ማን? ልጁ አቦሊ ይባላል። ሶስቱ ግብፅ ወርደው አንገታቸውን ተቆርጠዋል። በ11 አባ አውሎግ አንበሳዊ፣ ሁለት አንበሳ የነበረው በአንዱ ላይ የሚቀመጥ በአንዱ ላይ የሚንሸራሸር፣ ድንቅ ነው እኮ። ፈረስ ጋልባችሁ ታውቃላችሁ? ፈረሱም ያስፈራል እንኳን አንበሳ። አይ እዚያ እኮ ነው መጽሐፍ የተናገረው እኮ። አንዳንዴ ቅዱሳንን በአንበሳ ጀርባ ላይ ተቀመጡ ብለን ስንል እንዲሁ ለከንቱ የሚመስለው ሰው አለ። መጽሐፍ ቅዱስ ያለው ከንቱ ይመስልሃልን? የቅዱስ ዳዊት መዝሙር 90ን እስቲ አንብቡት። ምንድን ነው የሚል? ወትከይድ አንበሳ ወከይሲ፣ በዘንዶ ላይና በአንበሳ ላይ ምን ትላለህ? ትጫማለህ ይላል። ምን ትላለህ? ንገሩኝ። እንደ ጫማ ነው። ዘንዶውን ይረግጣሉ፣ አንበሳውን ይጋልባሉ። ና ይሉታል፣ ይመጣል። ሂድ ይሉታል፣ ይሄዳል። እንዴት? የሚሳናችሁ የለም ወአልቦ ዘይሳነክሙ አልተባለም? በማቴዎስ ወንጌል 17:20 ላይ የሚሳናችሁ የለም። ጌታችን በወንጌል ሉቃስ ምን ብሏል? ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። ቅዱስ ጳውሎስ ምን አለ? በክርስቶስ ሁሉ እችላለሁ። ይቻላል። ታዲያ አባ አውሎግ አንድ ቀን ውሃ ጠማቸው። እንዴት ያለ ውሃ? ለብ ያለ ውሃ። ጉሮሮ ሲታመም ዛሬ ሳይንስ ምንድን ነው የምትሉ እናንተ ሕክምና የምትማሩ ልጆች? ለጨጓራ ለብ ያለ ውሃ በባዶ ጥሩ ነው ትላላችሁ አይደለም? እንዴት ዋላችሁ ትላላችሁ አትሉም? እውነት ነው። እንሞክረው ይሆን?
ጨጓራን የሚያድን እግዚአብሔር ነው። እንደው ምሳሌ ካደረገልን ጸሎተ ማርያም ደግመን ነበር የምንጠጣው። እውነት ከሆነ በባዶ ውሃ ያድነኛል ብዬ እንኳ አልጠጣም። ያልተጸለየበት ውሃ ምን ሊያደርግ? ሲጸለይበት ግን ያድናል። ለብ ማለ ቀዝቀዝ ማለ ያድናል። በተለይ አባቶች ጸሎት ነው ዋናው። ጸበል ደግሞ የበለጠ። የሞቀ ውሃ ማረኝ ታሞ ተኝቶ እኮ ነው የሞቀ ውሃ ማረኝ። ዛሬ ስንት ነገር ያምረናል። አንበሳውን ጠራውና ኧረ እባክህ ውሃ የሚያጠጣኝ ሰው አምጣልኝ አለ። እየሮጠ ሄዶ አንዱን እረኛ እየጎተተ አመጣለት። አንበሳው አባቴ ሆይ ምን ላድርግልህ አለው። ውሃ ለብ አድርገህ አጠጣኝ አለው። ችላት በቃ የቅዱስ የመጨረሻ አባት ለብ አድርጎ አጠጣ። በሌላ ቀን ደግሞ ራባቸው እሱና አባ አውሎጊን የሚባል አንተ አንበሳ አቤት ራበን እስቲ አብላን አለ። እንዴት ባላችሁ እዚህ ስደተኞች ታያላችሁ አይደል? ከ50,000 በላይ ስደተኞች በሳንጃ በትክልንጋ በአይምባ በዚህ በታች በጭልጋ ስንት ስደተኛ አለ አይደል? እንዲያው የጎንደር የሁሉ ሀብታም ሰው ዛሬ ቁም ነገር ሲሰራ አየሁ። ስንት ገንዘብ ሰበሰባሉ? 1.3 ሚሊዮን ያህል ቦሮኮ ነው። በእውነት ተባረኩ። አምላከ ቅዱሳን በጎ ምጽዋት አድርጎ ይቀበልላቸው። አደራ ይህንን ያዋጣችሁ ሰዎች እዚህ ካላችሁ ወይም ወላጆቻችሁ ካሉ ንገሯቸው። ይህንን ያደረጋችሁት በሚዲያ እንዲነገርላችሁ ከሆነ አፍራለሁ። እግዚአብሔር ዋጋችሁን ያሰጣችኋል። ለምን ከአስተባባሪዎቹ አንዱ ቅድም ደውሎ ስራ ቦታ ላይ ኧረ እየደጋገማችሁ ንገሩልን። ይሄ ዞር በልበል አንድ ጊዜ የምንነገሩ ሀፍረት ነው። ምን ያደርግለት? ደጋግሞልን ምን ያደርግለት? ውዳሴ ከንቱ ክፉ ነው። እኔ የሚሰጥ ሰው አላደንቅም፣ መስጠትን የሚሸክሽግ ነው የሚያስደንቀው። መስጠት የማይፈረንጅን ያክል ማንም መስጠት አይችልም። ከነ ማይ ቴሬሳ በላይ የሚሰጥ ሰው አይኖርም። ከካቶሊክ church በላይ የሚሰጥ አይኖርም። በዚህ ዘመን ለስጦታ እነሱ ይበልጣሉ። እንደው እውነቱም አልነግራችሁ። አረ ከእነሱም አልፎ እንደው በዚህ ዘመን ያለን ኦርቶዶክሳውያን እንደው የመሐመድ ልጆች እስላሞች የሚሰጡትን ያክል እንሰጣለን። እኛ 50 ሳንቲም ሰጠን እልል በይ ስናሰኝ እነሱ አንድ መስጂድ አሰርተው ምንድን ነው የሚሉ ግለሰብ አሰርቶ በህዝብ መዋጮ ተሰራ ያሰኛል። ነውር ነው። ህጉ የኛ የሚሰሩት እነሱ ለምን እንደማይጸድቁበት ያውቃል ሰይጣን። እኛ የምንጸድቅበትን እንዳንጠቀምበት የማይጸድቁበትን ደግሞ እንዲሰሩት ያደርጋል። አንዳንዴ ይገርመኛል። ጴንጤዎች ስትላቸው እንዴት ነው ትትናቸው? ጌታ ይባርክ ማለት ጌታ ይባርክ። ትትናቸው ከምን የመጣ ነው? የስራ ፈት ትትና ይባላል። እንደማይጠቀሙበት ስለሚያውቅ ፈጣሪን ፍጡር ብሎ ትሁት ቢኮን የት ይገባል? ገሃነመ እሳት። ፈጣሪን ፍጡር ብሎ ትሁት ነው የማይሆን ነገር የሰይጣን ስራ ነው። እነሱ ትትና የሰይጣን ስራ ነው። የእነ መሐመድ ልጆች ምጽዋት፣ የካቶሊክ ደግነት፣ የፕሮቴስታንት ትትና የገሃነመ እሳት ነው። ለምን ሰይጣን ነው እንደሚያሰራቸው ከእውነት መንገድ ስለወጡለት። ለምን ኦርቶዶክሳውን ወደዛ ለመሳብ ማለት ነው። ራበን ዳቦ አብላን አሉት። እየሮጠ እየሮጠ ሄዶ መንገድ ላይ ይጠብቃል። አንበሳው ሸምቆ ለራሱ ሊበላ አይደለም። አንድ ሽማግሌ አህያ ላይ ዳቦና ልጁን ጭኖ ይሄዳል። አሃ አሁን ተገኘ ለጌቶች ምሳ ብሎ ሄዶ ነጥቆ ሊያመጣው ሲል ለካ ግጥም ብሎ ታስሯል ከአህያው ጋር። ሕፃኑ አህያውም ዳቦውም ተሳስረዋል። እሱ የፈለገ ምኑ ነው እየጎተተ ሁሉንም አመጣቸው። የሚገርማችሁ ግን አህያው በጤና ደረሰ፣ ሕፃኑ ምን ሆነ? ሞተ። ሽማግሎች አዘኑ። አይ መቼም ያለኛ እኛ ዳቦውን እንጂ ብለው መጀመሪያ የሚቀድመው ሕፃኑን ማስነሳት ነው። ጸሎት አድርሰው ሕፃኑን አስነሱት። ቁጭ አድርገው ህብስቱን ባርከው የአቅማቸውን ያክል በሉና ፈጣሪያቸውን ሲያመሰግኑ እንደነበረ ሆነ። የሰው ንብረት ነው። እዚያ ሕፃኑን ከነህይወቱ ዳቦውንም ከነህይወቱ መልሰው ለሽማግሌው ሰጥተውታል። አባቶቻችን ድንቅ አድራጊ ናቸው። በረከታቸው ይደርብን። አባ በላትያኖስ፣ አባ በትራ፣ ሌሎችም ቅዱሳን የዚያን ቀን ዓመታዊ በዓላቸው ነበረ። በ12 አባታችን ቅዱስ ገላሲዮስ ዓመታዊ በዓሉ ነበረ። ታላቁ ቅዱስ ገላሲዮስ። ገላሲዮስ ማለት አምስተኛው ክፍለ ዘመን አካባቢ በግብፅ በታላቁ ገዳመ አስቄጥስ አበምኔት የነበረ አባት በጣም ደገኛ ሰው ነው። ቅዱሳን ትልቁ ነገራቸው የውሃት ነው። ለብዙ ዓመታት ደግሞ ትልቅ ስንክሳር የሚያክል መጽሐፍ አዘጋጀ። የዚህ መጽሐፍ ዋጋው 18 የወርቅ ዲናር ነው ብሎ ጻፈበት። አንድ ሰው መጣና አነበበው።
ደስ አለ። ምን ያድርግ? በጣም ወደደው። ሰርቆ ይዞት ሄደ። ይሄ መጽሐፍ የማን መሰላችሁ? እዚህ መካከል አሁን አለች መሰለኝ። መጣችና ገድለ ቅዱስ ፊቅጦርን እኮ አገኘሁት አለችኝ። አመጣሽልኝ አልኳት። ኧረ ለራሴ ነው። በይ አምጪ። ስጦታ እኮ ሰጠሽኝ አታውቂም። ልውሰድልሽ ስጦታ። እኔ ብይዘው ለሰው ይጠቅማል፣ አንቺ ብትይዢው ለአንቺ ብቻ ነው ብዬ ተቀበልኳት። እንኪያስ ስጦታ ይሁንልኝ ብላ ሰጠችኝ። በእውነት እግዚአብሔር ዋጋዋን ሰማያዊ ያድርግላት። ዛሬ ከተሰጠው በረከት ትልቁን አንቺን የወሰድሽ ልጅ እዚህ ነው ያደገች ሕፃን ናት። የኔ ልጅ ናት። ጥሩ ልጅ ናት። ስሟን እግዚአብሔር ያውቀዋል። ሰርቆ ወሰደው። ደግሞ ሊያነበውም በሆነ መቼም ተሰርቆ ሳይነበብም ገበያ ላይ ሲደርስ ትዝ ቢለው ብሸጠው እኮ ደህና ዋጋ ያወጣልኛል። ገበያ ላይ አውጥቶ መጽሐፍ የሚገዛ ይላል። አንድ ሰው እየመጥቶ ስንት ልግዛ አለ። 17 የወርቅ ዲናር አለ። ደግሞ ጭራሽ ቀንሶ ማለት ነው ከተጻፈበት። ቆይ እንድገዛ አንድ ወዳጅ አለኝ መጽሐፍ የሚያውቅ ለእሱ ላሳየው፣ እሱ ደህና መጽሐፍ ነው ካለኝ ይከፍላለሁ አለ። ወስዶ ለማን ያሳያቸዋል? ለአባ ገላስዮስ የገዛ መጽሐፋቸው። አሁን ንብረታችሁ እጃችሁ ሲገባ ምን ትላላችሁ? በነገራችሁ ላይ የጠፋ ዕቃ መስጠት፣ ባለፈው ሲም ካርድ ውድ በነበረበት ጊዜ ሲም ካርድ መንገድ ላይ ወድቆ አግኝተን አፈላልገን አፈላልገን ብንሰጠው ሊደበድበን፣ አንተ ሞባይልን የሰረክኝ፣ ለካ ሞባይሉን ሰርቀው ሲሙን ጥለው ትለው። ከዛ ግርግሩ የሆነ ልጅ አተረፈ። መቼም አያውቀኝም። እዚህ መድረክ ቆሜ ያው ኩታራም ነው መስል ሲያኝና ኋላ ያተረፍኩ በኋላ ተረጋጋ፣ ወደ ልቡ ተመለሰና ናስቲ ብሎ እንደው እንደ ትንሽ ወንድሙ አቀፍ አድርጎ ወስዶ ሁለተኛ የጠፋ ዕቃ ለሰው እንዳትሰጥ። ለምን ስለው ሰው ባይኖር ነው እገልህ ነበረ። እንዲህ ስላችሁ አትስጡ ማለት አይደለም። ወይ አምጥታችሁ ለቤተክርስቲያን ስጡ። ክፉ ሆኗል የዘመኑ ሰው። ወስዳችሁ ወስደን ስንሰጠው ሊደብድባችሁ አስቸጋሪ ነው። ይሄ ቅዱስ ሰው ግን አይቶት አባቴ ጥሩ መጽሐፍ ነው ሲሉ፣ አዎ ጥሩ መጽሐፍ ነው። ስንት ልሽጥልህ አለ? 17 የወርቅ ዲናር። ጥሩ ነው ግዛው ብሎ ሰጠ። ተመልሶ ሄዶ ይሄ ደግሞ ውሸታም ብጤ ነው። ኧረ ለአባ ገላስዮስ አሳይቼውስ ኧረ እንዲያው 17 በዝቷል አስቀንስ ብሎኛል እያለ። ለማን አልከኝ? ለአባ ገላስዮስ። ሌላ ምን አለ? ምንም አላለኝ። በል አምጣው አልሸጠውም። ወስዶ ከእግሩ ተደፍቶ አባቴ መጽሐፍህን እንካ፣ እምቢ አልፈልግም፣ ውሰደው አልፈልግም አለ። አልቅሶ አልቅሶ ተቀብሎታል። ታዲያ አንድ ቀን አንድ ታዳጊ ብላቴና እዛ ገዳም እየተሯሯጠ ያገለግላል እና ያ ብላቴና ለአባቶች በዓል ሆኖ እንግዲህ የትንሣኤ አሳ ሰርተው ይበላሉ አባቶቻችን። የትንሣኤ ቀን ስጋ ይበላል በገዳም። ለምን? ስጋ መብላት ኃጢአት ስላልሆነ ንቀው ትተውታል። ስጋ መብላት ኃጢአት የሚሆነው በጾም ነው እንጂ ባዘቦቱ ቀን ማንም ሰው ስጋ ስለበላ በደል አይሆንበትም። መነኮሳትም ስለ ክርስቶስ ፍቅር ነው የተዉት። መነኮሳት ስላችሁ የከተሞች ማለት ያለ እውነተኞችን ማለት ነው። ትችቴን አልተውኩም። እና ሕፃኑ የታዳጊው ያቺ አሳ ስትጠበስ ስሙ ያለ ምራቁን ይውጣል። ግን ለአባቶች ነው የተሰራችው። ኋላ በል ጠብቅ ይህችን አሳ እንዳትነካ ብሎት ሰራተኛው ወጥቶ ይሄዳል። የመጋቢው ማለት ነው። ወጣ ሲልለት ላጥ አድርጎ ውጭ። ኋላ ሲመጣ ቢያይ አሳ የለ፣ ራት ሊያቀርብ አንተ አሳውሳ እርቦኝ በላሁት። በጣም ተቆጣ። ተቆጣው፣ ገሰጸው፣ አልበቃውም። መሬት ላይ ጥሎ አንድ ጊዜ እግሩን ሲሰድ ሰይጣን ክፉ ነው፣ ወስዶ ኩላሊቱ ላይ ጣለ፣ ሞተ። እንግዲህ አይጣል ነው። ለዚያ ነው ተምዑ ወኢተአብሱ፣ ተቆጡ፣ ግን ከበደል እስክትደርሱ ድረስ አትቆጡ። ቁጣ ያስፈልጋል፣ ተግሳጽ ያስፈልጋል። እስከ ዱላ የሚደርስ ግን አይሁን። አይሁን፣ በጣም ከባድ ነው። ካህናት ሲሾሙ ዘኢያነሥእ እዴሁ ለዘቢጥ ነው የሚለው፣ ለመማታት የማይቃጣ ነው የሚለው። ኋላ ሲጨንቀው እየሮጠ እየሮጠ ሄዶ አበምኔቱ አባ ገላስዮስ አባቴ ውለደኝ፣ ምንድን ነው? ልጁ ሞተ። ማን? እገሌ። ምን ሆኖ? ረግጬው። አይ ልጄ ለምን አለ። አባቴ ቁጣዬ በዝቶ ነበረ፣ እባክህ ውለደኝ አለ። እሺ ውሰደውና ማህበረ ጸሎት ከምናደርስበት ቦታ ላይ አጋድመው ጨርቅ አልብሰው ዝም ብለህ እዛ ትተኸው ሄዳለሁ። ኋላ በማህበረ ጸሎት ጸሎት ሲጨርሱ ማንም ሰው አላየውም። ወደ ጨለማ አካባቢ ነበር። ወጥተው ሲሄዱ አበው አባ ገላስዮስ ወደ ኋላ ቀረት አለ። ልብሱ ዘርፋፋ ነውና እልፍ ሲል ልብሱ ነካ አድርጎት አለፈ። ብድግ ብሎ ተከትሎት ሄደ። ያ የሞተው ሕፃን ሄዶ ለዛ ለመጋቢው እኔስ በሕይወት እያለሁ እንዳትናገር ብሎ ከልክሎታል። እግዚአብሔር አባታችን በረከት ይደርብን። ቅዱስ ሚካኤልን ከሶምሶን ረአይታዊ ጋር ኢትዮጵያውያን ሰማዕታትን 30 እስከ 35 ሺህ የሚደርሱ ፋሽስት የገደላቸው፣ በደብረ ሊባኖስ የተገደሉትን፣ በአዲስ አበባ የተገደሉትን እናስባቸዋለን። ይሄ ሀገር ብቻ ሳይሆን የቤተክርስቲያንም ጉዳይ ነው። በ5ቱ ዓመት ውስጥ 2000 በላይ አብያተ ክርስቲያናትን ፋሽስት አቃጥሏል። ከተገደለው 1 ሚሊዮን ምዕመን መካከል ከ800 ሺህ በላይ ኦርቶዶክሳዊ ነበረ። ካህናት ታርደዋል፣ መነኮሳት ታርደዋል። እግዚአብሔር ሰማዕታቱን በረከት ያሳድርብን። ጻድቁ አባታችን አቡነ ሰርጸ ጴጥሮስ የጎጃሙ የደብረ ወርቁ ዓመታዊ በዓላቸው ድንቅ ሰው አባት የእርሳቸውን በረከት ይደርብን። በመጨረሻ ዛሬ ከቅዱስ ፍቅጦር ልደት ጋር እናቱ ቅድስት ማርታን፣ ቅዱስ አውሳቢዮስ ካልዕ ሰናየ ዝክር ጥዑመ ዜና 7 ትውልድ የሚያስምረው 85,000 ሕዝብ ያጠመቀው 14 ዓመት በአካለ ሥጋ በገነት የኖረው ከሚስቱ ጋር በድንግልና የኖረው 4,000 በየቀኑ የሚሰግደው የዮሐንስ ወንጌል ሙሉን የሚያነባው የዳዊትን መዝሙር አንብቦ የማይጠግበው አንደበቱ ሕይወቱ ዜና ዝክሩ ጣፋጭ የሆነ ቅዱስ አውሳቢዮስ በረከቱ ይደርብን። ወጣትነት የሚያስቸግራችሁ ካላችሁ የቅዱስ ዮሐንስ ወንጌል ከጸሎተ ማርያም ጋር ድገሙ። ፍትወተ ሥጋን መታገያ መንገድ ጊዜው ሲደርስ ወደ አንዱ ትወስናላችሁ። እስከዚያ ድረስ ግን መታገያ ፍትወተ ሥጋ ሲያሸንፍህ እየሰገዳችሁ ወንጌል ዮሐንስ አንብቡ፣ እሺ ጸሎተ ማርያም ድገሙ። ይሄ ቅዱስ ዛሬ ነበር። ቅዱስ ሰርጊዮስ፣ ቅዱስ መጹን። መጹን ማለት እየደበደቡት እያቃጠሉት ደሙ እንደ ጎርፍ ሲፈስ ምዕመናን ልጆቹ ንስሐ ልጆቹ አባታችን አትሙትበት ሲሉት አንድ ነገር አላቸው። እስቲ አብራችሁ በሉ። ከመዝ ጽንዑ ውስተ ሃይማኖት ርትዕት። እንዲህ የሚል እረኛ ነው የሚያስፈልግ። እንደምታዩት ልክ እንደዚህ በቀናች ሃይማኖት ጽኑ ብሏቸዋል። ጸሎት ቢያደርስላቸው ሁሉም ወደ ሰማዕትነት ገብተዋል። ህዝብ መሪው ነው የሚመስል። እነ አባ ክፍላ፣ እነ አባ ህብስ፣ እነ አባ ጢሞቴዎስ፣ እነ ማር ቴዎድሮስ ወልደ ፋሲለደስ ዛሬ ናቸው። ነገ በ14 ታላቁ ቅዱስ ሳዊሮስ፣ በ15 አባ በፍኑቴዎስ፣ ቅዱስ ዘካርያስ ካህን እና አርባ አህራ ሰማይን እናከብራለን። በ16 የድንግል ማርያም ኪዳነ ምሕረት። ኪዳነ ምሕረት 3 ቦታ አለ። ቀራንዮ ኪዳነ ምሕረት፣ አብየ እግዚእ ኪዳነ ምሕረት እኛ ያለንባት የአራዳ ደፈጫ ኪዳነ ምሕረት እዚያ ማለት ወደ መረጣችሁት ወደ ወደዳችሁት ሄዱ። ቅዳሜ ቀን ነው የተመቸ ነው። ቅድስት ኤልሳቤጥ የዛን ቀን አለች በ16። በ17 ሊቀ ነቢያት ቅዱስ ሙሴ እረፍቱ ነው። አባ ሚናስ እረፍቱ ነው። በ18 ቅዱስ ያዕቆብ ወልደ ዮሴፍ ያዕቆብ ኤጲስቆጶስ ዘኢየሩሳሌም እና ቅዱስ መላሌዎስ። በ19 ታላቁ አባት አባ መርትያኖስ። በ20 አባታችን ቅዱስ ፊልሞን መአንዝር እንደዚሁም ክፍለ ማርያም ዘዲባጋ ታላቁ ኢትዮጵያዊ አባት። እግዚአብሔር አምላካችን ሁላችን የዚያ ሰው ይበለን። ዛሬ ከመቼውም ጊዜ በላይ አስመሽቻችኋለሁ። ለማስመሸቱ ደግሞ ጥፋቱ የኔ ነው። ምክንያቱም ዘግይቼ የመጣሁት ምንም እንኳ ወድጄ ባይሆንም የዘገየሁት፣ ለዚህ ከልቤ ይቅርታ ጠይቃለሁ። ፈጣሪያችን እናመሰግነው ዘንድ ሁላችንም እንነሳ።